ኧረ ቀስ በል። ሙሴ ነው የጻፈው ብለህ በሙሉ ድፍረት ተናገርክ አይደለ? በራስህ አንደበት አሁን መልሰህ ሙሴ አልጻፈውም ይሄን ቃል ብለህ መሰከርክልን። ጨረስን እኛ እዚህ። አሁን ደግሞ ምንድን ነው፣ አንድ ሙሴ ብቻ ሳይሆን ሌሎቹን መጽሐፍቶች ራሱ ነቢያቶች እንዳልጻፏቸው ማስረጃ ልሰጥህ ነው። ትቀበላለህ ወይንስ አትቀበልም?
እኮ ነው፣ ስም የፈለገው ልጠራ ትችላለህ። አሁን ለምሳሌ ኧረ በእናትህ አድምጠኝ።
እኮ ክርስቲያን ሆኑ ብሎ አዟል ወይንስ አላዘዘም እግዚአብሔር? ይሄ ጨርስና ወደ
ለምንድን ነው የማንደማመጥ ከሆነ ምንም አንግባባም። ክርስትና እያልኩ ነው። አሁን እኮ አንተ በምትመጣበት መንገድ እኮ ማለት
እኮ እኔ የምመጣበት ሳይሆን ይሄ አንተ ክርስትና የሚባል እምነት አለኝ ብለህ እየተናገርክ ነው አይደለ? እግዚአብሔር ክርስቲያን ሁኑ ብለዋል ወይ ነው ጥያቄው። አሁን መልስ፣ ያው mute ን አንሳና መልስ።
ክርስትና ብዬ ለምን ወይም ደግሞ የፈጣሪ መገለጥ ልል ያስቻለኝ ይኸው የክርስትና ትምህርቱ አስተምሮ ነው እንጂ የክርስትናው ስሙ መጠሪያ አይደለም እያልኩ ነው። እንደዚህማ እኮ ከሆነ እያልኩ ነው።
በቃ እናመሰግናለን። ስለዚህ ምን አለ? ክርስቲያን የሚለውን ስያሜ አምላክ አልሰጠንም አልክ። እናመሰግናለን። እሱ ነው እያልን ያለ ነው እኛ።
I'll hack Theo.
እሱን ለምን አመናችሁ?
ለምን አመናችሁ? እኛ መጽሐፍ ቅዱስ ላይ ባለው እንደዚህ ማመን አለማመን አይደለም። ወደ እስልምና ከመጣሽ እስልምና ላይ የራሱ አካሄድ አለው። በዚያ መልስ እንችላለሁ። አሁን መጽሐፍ ቅዱስ
እኮ በእስልምና እሱን ለምን አመናችሁ ነው። That's my question።
ስለዚህ መጽሐፍ ቅዱስን ጨረስን። ወደ እስልምና ጥያቄ ውስጥ ገባሽ፣ እናስተናግድሽ።
እየጠየቅኩ ያለሁት እኮ በክርስትናዊ መንገድ ሳይሆን በእስልምናው ያለውን መልስ እንድትመልስልኝ ነው።
ስለ ክርስትና ጥያቄ ተጠይቀሽ ለመመለስ እስልምና ላይ መተሽ እየጠየቅሽ ነው። አሁን ስለ እስልምና
No, normally እኔ ክርስቲያን ነኝ አባቴ፣ እኔ ክርስቲያን ነኝ፣ አንተ ሙስሊም ነህ። እኔ አንተን የምጠይቅህ በአንተ doctrine፣ በአንተ መጽሐፍ፣ በአንተ ቁርአን ላይ ስለ ክርስቲያን ወይ ደግሞ ስለተናገርከው ነገር ምን ይላል የሚለውን ነገር በእናንተ በኩል እንዴት ነው ልትገልጽልን የምትችለው የሚለውን ነው እየጠየቅኩ ያለሁት እንጂ ስለ እኔ ንገረኝ አይደለም እያልኩ ያለሁት።
ይህን እየጠየቅሽ ያለሽው ለአንቺ መልስ ለማግኘት ይሄን እኔን ስለ እስልምና እየጠየቅሽ ያለሽው ለአንቺ ለክርስቶስ መነሳት መልስ ፈልገሽ ሆኖ አይደለም እና አይደለም።
ያልኩ ያለሁት ያ።
አየህ፣ ይሄን ነው እያልኩኝ ያለሁት። ስለዚህ ስለ ክርስትና ጨርሽና ከዚያ በኋላ ስለ እስልምና ያለውን ደግሞ ሰፊ ጊዜ እሰጥሻለሁ፣ ትጠይቂያለሽ። እንደሱ ነው ወይንስ ስለ ክርስትና ለመረዳት የግዴታ ከእስልምና አረዳድ ወስደሽ ነው የምትረጂ?
No፣ አይ፣ ካልከው ነገር ተነስቼ ጥያቄ የፈጠረብኝን ነገር መጀመሪያ ልጠይቅህ ብዬ ነው የተነሳሁት።
ስለዚህ እንደ መጽሐፍ ቅዱስ ጠይቅኝ። እዚያው ላይ ባለው ነገር ምስክር መኖር አለበት ወይ እንደ መጽሐፍ ቅዱሳችን ብለሽ ጠይቂ። እስልምና ምትችይው ነው። እስልምና ላይ ጥያቄ ካለሽ ጊዜ እሰጥሻለሁ። ደስ ያለሽን ጥያቄ መጠየቅ ትችያለሽ።
እሱ እኮ ነው ታዲያ እስልምና ላይ ያለኝን ጥያቄ እኮ ነው እየጠየቅኩ ያለሁት። እስልምና ላይ ያለኝ ጥያቄ ምንድን ነው?
መጽሐፍ ቅዱስን
አንተ ካልከኝ አንጻር እኔ ስለ እኔ ጥያቄ አንተን ለምን ጠይቅሃለሁ? ስለ እኔ Bible፣ ስለ እኔ መጽሐፍ ቅዱስ የኔን
እንደሱ ከሆነ እንግዲህ አሁንስ ክርስትናን ተይውና ስለ እስልምና ጥያቄ ካለሽ ጠይቂ።
እኮ ስለ እስልምና እኮ ነው አባ እየጠየቅኩ ያለሁት። እኔ ስለ ክርስትና ለምን አንተ ጠይቅ እየጠየቅኩ ያለሁት እኮ መጀመሪያ አድምጠኝ፣ አንዴ አንዴ አድምጠኝ።
ያዳመጥኩሽ እኮ እየደገምሽው ነው። አሁን ስለ ክርስቶስ መነሳት ለማስረዳት አንቺ እስልምና ላይ ጥያቄ
ስለ ኢየሱስ ክርስቶስ መነሳት እየጠየቅኩ ሳይሆን እኔ ያልኩህ አንተ ካልከው ተነስቼ አንተን ነው ደግሜ እየጠየቅኩ ያለሁት። ድጋሚ ጥያቄ ግልጽ ካልሆነልህ ልጠይቅህ ያልኩት ባለፈው ባወራኸው ላይ ኢየሱስ ክርስቶስ ከሙታን መነሳቱን ማን አበሰረላችሁ፣ እንዴት አወቃችሁ ብለህ አልክ። በቁርአን ደግሞ ማርያም በድንግልና እንደጸነሰች
ማን አበሰረላቸው አላልኩም። እንደዚህ ብዬ አልጠየኩም። አየሽ፣ ተሳሳትኩ።
እሺ አንድ ጥያቄ ልጠይቅ። ቁርአን ላይ ማርያም በድንግልና እንደወለደች ታምናላችሁ አይደለ?
እኔ ማን አበሰረላቸው ብዬ ጠይቄያለሁ፣ አልጠየቅኩም። ያው እያረጋገጥኩልሽ ነው። ተሳስተሽ ነው።
እኮ እየጠየቅኩ ያለሁት አንመልስልኝ። ቁርአን ላይ ኢየሱስ
ተሳስተሻል እያልኩኝ ነው። እኔ ማን አበሰረላቸው ብዬ አልጠየቅኩም። አስላ
No፣ አሁን እኮ አባቴ እኔ አንድ ያልገባኝ ነገር እኔ ጥያቄ እየጠየቅኩ ነው። ለምን አድምጠኸኝ በስነስርዓት እንደሚያስተምር ሰው መልስልኝ።
አዳመጥኩሽ አይደለ?
How እኔ እንዴት አድርጌ ነው ልማር የምችለው ታዲያ?
ባለፈው
እኔ ለምጠይቅ ጥያቄ አድምጠኸኝ ካልመለስክልኝ ከእኔ እኩል የምትመላለስ ከሆነ እንዴት ነው ከአንተ እኔ ምንድን ነው ልማር የምችለው ስለ ቁርአን?
ጠየቅሽን እኮ ባለፈው እንደዚህ ብለህ ነበር አልሽኝ። አላልኩም ብዬ መለስኩልሽ። ያው ሌላ ጥያቄ ካለ ቀጥይ። አሁን ግን ይዘሽ የመጣሽው ጥያቄ ምንድን ነው?
አንተ ኢየሱስ ክርስቶስ መነሳቱን ያበሰረላችሁ አለ ወይ ብለህ ነበር አልሽኝ። እኔ እንደዚህ ብዬ አልጠየቅኩም አልኩሽ። ተሳስተሻል።
እኮ እየጠየቅኩ ነው። አሁን እስኪ ሁለተኛ ጥያቄን አድምጠኝ እያልኩ ነው።
ቀጣይ ጥያቄሽ።
Thank you። ማርያም በድንግልና እንደወለደች ያምናል ቁርአን አይደለ? ታምናላችሁ በቁርአን?
ጨርስ ጥያቄውና መልስሻለሁ።
አዎ፣ ማርያም ገብርኤል እንዳበሰረላት ማርያም በድንግልና እንደወለደች ታምናላችሁ። ለምንድን ነው ኢየሱስ ክርስቶስ ታዲያ ከሙታን መሞትና መነሳቱን ማታምኑት?
ቸርና ምን አደረገች? ስለ እስልምና ጠየቀች። ከዛ ስለ ክርስትና ልታስረዳን ሄድሽ።
No, አይ እያስረዳው አይደለም፣ ጥያቄ እኮ ነው እየጠየኩት። እሱን ካመናችሁ መነሳቱን ለምንድን ነው ወደ አዱ ነው በጣም
ጥያቄው ስህተት ነው በመሰረቱ እያልኩሽ ነው። ስለ እስልምና ትጠይቂና ስለ ክርስቶስ መነሳት አይገናኝም።
እንዴ ክርስቶስ ስለዚህ
ላስረዳሽ ነው፣ ልመልስልሽ። በቃ አንቺ በመጣሽ በፈለግሽው መንገድ እንሄድ። በቃሽ። እስልምና በማርያም በድንግልና እንደተወለደች ኢየሱስ እንደወለደች ታምናላችሁ። ለምንድን ነው ስለ ክርስቶስ መነሳት የማታምኑት? አምላክ አላህ ሱብሓነሁ ወተዓላ አንዴ ከላይ ቤት አድርጉት። ቁርአን ላይ ሲናገር ምን አለ? ስለ እርሱ መነሳት ምናምን የሚለውን ነገር አስለን ከመሰረቱ ወማ ቀተሉሁ ወማ ሰለቡሁ ይላል። አልገደሉትም፣ አልሰቀሉትም። በል ረፈዐሁ ላሁ ኢለይህ ይላል። በእውነትም እኔ አምላክ አላህ ወደ ላይ አነሳሁት ብሎ ይናገራል። ያው መልስ ነው።
እሺ፣ ኢየሱስ በድንግልና እንደተወለደ ካመናችሁና ነብይ ሆኖ ወደዚህ ምድር እንደመጣ ካመናችሁ ለምን ነብዩ መሐመድ ከኢየሱስ እንደ ኢየሱስ ታዲያ ያለ ድንግልና አልተወለደም? እሱስ ለምንድን ነው ነብይ እናት አባት አለው? ለምንድን ነው ነብይነቱ የእሱ የገነነው?
ለምን በድንግልና አልተወለደም ብለን አንድ ነብይ ነብይነት ማረጋገጫ ካደረግን፣ እሱም ሚዛን ካደረግን፣ መጽሐፍ ቅዱስ ላይ ከሙሴ በፊት ብዙ በመሲሁ በፊት ብዙ ነቢያት አሉ አይደል? ለምን በድንግልና ሙሴ አልተወለደም? ለምን ኢሳያስ በድንግልና አልተወለደም? አምላክ ለምንድን ነው መሲሁን በድንግልና እንዲወለድ ያደረገው የሚለው ነው። ጥበቡን አላህ በቁርአን ላይ ይነግረናል። የተሻለ አይደለ? ጥበቡ ምንድን ነው? አምላክ አላህ ስብሐነ ወተዓላ መሲሁን በድንግልና እንዲወለድ ያደረገበት ምክንያት ወደሚለው ስንመጣ እንግዲህ አምላክ አላህ ስብሐነ ወተዓላ እንደሚታወቀው አራት አይነት አፈጣጠርን አሳይቶናል በሰዎች ላይ፣ አራት አይነት አፈጣጠር። አንደኛ ካለ አባት ካለ እናት፣ ሁለተኛ ከእናትና ከአባት በዚህ አንጻር፣ ሶስተኛ ከወንድ ብቻ ያለ ሴት፣ አራተኛ ከሴት ብቻ ያለ ወንድ። በአራቱም መንገድ አምላክ አላህ ስብሐነ ወተዓላ ፈጥሮ አሳይቶናል። አይ አንዱን ብቻ ነው የሚችለው ይሄን አይችልም የሚለው ጥያቄ እንዳይነሳ በሁሉም መንገድ ፈጥሮ ሊያሳየን መሲሁን አራተኛውን አፈጣጠር አደረገው። ያለ አባት ያለ እናት ማንን ፈጥሯል? አላህ አዳምን ፈጥሯል። ከወንድ ብቻ ያለ ሴት ደግሞ ሔዋንን ፈጥሯል። ከወንድና ከሴት እኛን ሁላችንንም ፈጥሯል። ከሴት ብቻ ያለ ወንድ ደግሞ መሲሁን ፈጠረ ማለት ነው። ለዚህም ነው መልአኩ ገብርኤል ብስራትን ይዞላት በመጣ ጊዜ ለማርያም ምን ብላ ጠየቀችው? قالت أنى يكون لي ولد ولم يمسسني بشر አለችው። እኔ ወንድ የነካኝ ሳልሆን እንዴት ነው ልጅ ሊኖረኝ የሚችለው? ለምንስ ነው ብላ ጠየቀች። አላማውን ራ የነገራት ምን አላት? ولنجعله آية ተአምር ላደርግ ዘንድ ነው ብሎሻል አምላክሽ አላህ አላት። ያው ተአምር ማለት ነው ከዚያ በፊት ባልተለመደ መልኩ ነገራቶች መከሰታቸው ይሄ ተአምር ነው። ከዚያ በፊት ያለ ሴት ማን ነው ያለ ወንድ ከሴት ብቻ ተፈጥሮ አያውቅም ነበር። ይሄን ተአምር በማድረግ አምላክ ምን ያክል ተአምር ሰሪ መሆኑን ተአምረኛ መሆኑን ለማሳየት ያደረገው ድንቅ ነገር ነው እና ይህ ነው አምላክ አላህ ስብሐነ ወተዓላ በተለየ መልኩ መሲሁን ሊፈጥር ያሰበበት መንገድ ይሄ ነው። ከመሲሁ ውጭ ሌላን ሰው ማድረግ ይችለው ነበር። ነገር ግን ይሄን ነገር በእርሷ ላይ እንዲሆን ወሰነ። እሺ።
Thank you መልሰህልኛል፣ አመሰግናለሁ።
ሌላ ጥያቄ አለሽ?
ሰብስቤ እመጣለሁ ሌላ ጊዜ። Thank you ለዛሬ።
አይ እሺ፣ ጥያቄ ያለው መቀጠል ይችላል። ዳዊት እኔ ሰላም ናቸው?
ልቀጥል? ይሰማል?
ይሰማል። እንዴት ነህ? ደህና ነህ ወይ?
ሰላም ነው። እሱ ስላስገባኝ አመሰግናለሁ።
አይ እሺ።
እኔ ክርስቲያን ነኝ፣ ወንጌል አማኝ ነኝ። አንድ ጥያቄ ነበረኝ።
እሺ፣ ጥያቄ ምንድን ነው?
ጥያቄ አሁን ለምሳሌ መሐመድ ወይ እናንተ ነብይ ነው የምትሉት አብ ወይንም ደግሞ በብሉይ ኪዳን የነበረው አብ የላከው ከሆነ በመጽሐፍ ቅዱስ መስፈርት ደግሞ እግዚአብሔር የላከው አይደለም ብዬ ነው እኔ የማምነው። ማለት አሁን ለምሳሌ በብሉይ ኪዳን መስፈርት መሰረት አሁን ለምሳሌ ተጽፏል ብላችሁ በነብይነት መስፈርቱ መካከል አንደኛው መጻፍና ማወቅ አለበት ብዬ ነው መጽሐፍ ቅዱስ የሚናገረው። ለዚህም ደግሞ ማስረጃዎች አሉኝ። ለምሳሌ ሙሴን ማየት እንችላለን፣ ኢሳያስን ማየት እንችላለን፣ ኤርሚያስን ማየት እንችላለን፣ ሕዝቅኤልን ማየት እንችላለን፣ ዕንባቆምን ማየት እንችላለን። እነዚህ ሁሉ እግዚአብሔር ራእይንና ትንቢትን ከመስጠታቸው በፊት እንዲጽፉ ሕግና መመሪያን ይሰጣቸው ነበር ማለት ነው። So እናንተ ነብይ ነው የምትሉት መሐመድ መጽሐፍ ማንበብ ካልቻለ የተሰጠውን ራእይና ወይንም ደግሞ ያ የተሰጠውን ትንቢት እንዴት መናገርስ አይከብድም፣ ግን የጻፉትን ሰዎች እንዴት አድርጎ በተቃራኒስ ቢመዘግቡበት ወይንም ደግሞ እሱ ባላለው angle ስ ቢጽፉበት እንዴት ማወቅ ይችላል? ይህስ አይጋጭም ወይ ከመጽሐፍ ቅዱስ ጋር?
ምን ታመጣለህ? አንተ ባልከው መንገድ እንሄድና የአንድ ነቢይ የነቢይነቱ መስፈርት መጻፍና ማንበብ ነው የሚል ጥቅስ ስጠን።
እሺ፣ ዘጸአት 34:27ን ያሁን እኮ ያልኩልህ ክፍሎቹን ከፈለክ ማንበብ እንችላለን።
ሙሴ ይጽፋል ያነባል አይደለም ጥያቄ። ቆይ፣ ሙሴ ይጽፋል ያነባል አይደለም ጥያቄ። የአንድ ነቢይ የነቢይነቱ መስፈርት ማንበብና መጻፍ አለበት የሚለው የቱ ጋር ነው ያለው?
ነገርኩ እኮ። አሁን እናንተ እንደምትሉት ቃል በቃል ነብይ ለመባል መጽሐፍ ማንበብ አለበት ብሎ መጽሐፍ ቅዱስ ላይ የለም። ገብቶሃል?
አመሰግናለሁ። ቆይ አንዴ። የአንድ ነቢይ የነቢይነት መስፈርት እርሱ አይደለም፣ የለህም። አንድ ነቢይ የሆነ ነገር አደረገ ብዬ አነሳሁኝና ይሄን ያደረገ ነቢይ ካላደረገ ነቢይ መሐመድ ነቢይ አይደለም ማለት ነው። ይሄ አያስኬድም። ይሄ አያስኬድም። የሆነ ነቢይ ባህሪ ጠቅስልህና ይሄን አድርጓልና ይሄ ነቢይ ይሄን አላደረገም፣ ስለዚህ ይሄኛው ካላደረገ ነቢይ አይደለም ካለን እዚያው መጽሐፍ ቅዱስ ላይ ያሉ ነቢያቶችን አስክድሃለሁ። ለምሳሌ አብዲዮ የሚባል ነቢይ እንዳለ ታውቃለህ? አታውቅም?
ማ?
አብዲዮ።
እሺ።
አብዲዮ የሚባል ነቢይ አለ የለም? መጽሐፍ ቅዱስ ላይ?
አለ አለ።
ይጽፋል ያነባል?
እኮ እሱን አውጥተህ አሳየኛ። እኔ እንደሚጽፍ ይኸው እነዚህን ነገርኩ።
ይሄ ነቢይ ይጽፋል አይጽፍም?
የመጽሐፍ ቅዱስ
ቆይ፣ ይሄ ነቢይ ይጽፋል አይጽፍም? ያነባል አያነብም?
እግዚአብሔር የመረጠው ከሆነ የሚናግረውን ነገር እንዲመዘግበው ስለሚፈልግ የሚጽፍ ይመስለኛል።
መጻፍና እንዳነበበ እስኪ መጻፍ የሚችልና ማንበብ የሚችል መሆኑ እስኪ ንገረን። ያነባ
አሁን እኮ አንተ ነህ እኮ proof ማድረግ ያለብህ።
ነው። አንተ ባመጣህበት ይሄን መስፈርቱ አለ ወይ ያልኩህ የለም አልከኝ፣ ጨረስን እኮ ይሄ። ስለዚህ አንተ ራሱ አንተ ባመጣኸው መስፈርት ራሱ ልሂድልህና እሺ የሚጽፍና የሚያነብ መሆን አለበት አንድ ነቢይ የነቢይነቱ ማረጋገጫ ባልከው መሰረት ይህ መጽሐፍ ቅዱስህ ላይ የሚገኝ አብዲዮ የሚባለው ነቢይ በዚህ መስፈርት ላይ ተገኝቷል ወይ ነው ጥያቄ።
እኮ so አንተም
አይ።
እኮ እሺ አንተ ንገረኝ። እኔም ይጽፋል ብዬ ነው ማምነው።
ማስረጃ ምንድን ነው? እንዳነበበ አንባቢ እንደሆነና ጸሐፊ እንደሆነ እስኪ ንገረን።
እኮ አሁን እኔ ይኸውልህ እኔ እኮ ነገርኩ። አንደኛ ለምሳሌ ሙሴን ብዬ ያለው ሙሴን
ከሙሴ ውጭ ሌላ ነቢይ መጥቀስ እችላለሁ፣ መብት አለኝ። መጽሐፍ ቅዱስህ ላይ አንድ ነቢይ አንስቼ በዚህ ባስቀመጥከው መስፈርት ተገኝቷል አልተገኘም ይሄ ነቢይ ብዬ ጠይቀሃለሁ። የዛኔ መልስ ምንድን ነው? ሐሰተኛ ነቢይ ልታደርገው ነው? እግዚአብሔር ነቢይ ብሎ የመረጠው
እኮ አሳየኝ። እሺ እንደማይጽፍ አሳየኝ።
እየጠየቅኩህ ነው። እኔ ይጽፋል አይጽፍም ነው ጥያቄው። ይሄ ነቢይ
እኮ አሁን እኔ ለሱ በዚህ ሰዓት ላይ የተዘጋጀውበት መረስ ማስረጃ የለም፣ ግን ብታሳይ ለእኔ ደስ ይለኛል።
አሁን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን የነቢይነትን ማረጋገጫ ልክ እንደ ሙሴ ያሉ ነቢይ መሆናቸውን የሚያረጋግጥ ከራስ መጽሐፍ ልሰጥህ ነው። ምን ትላለህ?
ቆይ አሁን ቆይ ከማስረጃነቱ በፊት አሁን ያልኩን logic ትቀበለዋለህ ወይስ አትቀበለውም?
አንተ በራስህ
ምክንያቱም ይኸውልህ ስማኝ፣ ለምን እንዳልኩ
ይህን መስፈርት ስጠይቅህ የለም ብለህ አረጋገጥክልን። ጨረስን እኮ። የአንድ ነቢይ የነቢይነቱ ማረጋገጫ
ቆይ ቆይ፣ የለም ማለት እኮ አንተ አለ ማለት ቆይ እየተሰማማን
ይኸውልህ አንተ ይዘህ የመጣኸው
እኔ እኮ የለም ማለቴ አንተ አለ ለሚለው እኮ ምንም ማስረጃ አንተም አላቀረብክም እኮ።
እሱ አይደለም፣ ስለ አብዲዮ አይደለም። ከዚያ በፊት ስለ መስፈርቱ ነው የለም ብለህ ያረጋገጥክልን። ምን ብዬ ጠየቅኩህ እኔ? የአንድ ነቢይ የነቢይነቱ ማረጋገጫ ያ ነቢይ ማንበብና መጻፍ አለበት የሚል መስፈርት አለ ወይ ብዬ ጠየቅኩህ። አይ የለም ብለህ ተናገርክ። እሱ ብለህ አላልክም?
ቆይ ቆይ፣ እሺ፣ አሁን misinterpret አታድርገኝ። ይኸውልህ ያልኩህ ምንድን ነው እግዚአብሔር ይኸውልህ ራእይ ከመስጠት
አላልክም? መልስ። አላልክም? ቆይ
በፊት ብያለሁ። አልካድኩም እኮ፣ እኔ እኮ አልካድኩም። አዎ ብያለሁ።
ይህ ነው።
ብያለሁ።
ጨረስን። አሁን ስለዚህ ምን እናደርጋለን? የአንድ ነቢይ የነቢይነቱ ማረጋገጫ ኢየሱስ ክርስቶስን ለምሳሌ እኔ የእንትን መስፈርቶች ልስጥህ። እሺ፣ የአንድ ነቢይ የነቢይነቱ ማረጋገጫዎች መስፈርቶች ንገረኝ እስኪ፣ አንድ አምስት መስፈርቶች ንገረኝ። አንድ ነቢይ ነቢይ የሚያሰኘው ምን ምን ሲያሟላ ጊዜ ነው? ንገረኝ።
ይሰማል? እየተቆራረጠ ነው እኔ ጋር።
ይሰማል። አንድ ነቢይ የነቢይነቱ ማረጋገጫ እውነተኛ ከአምላክ ዘንድ ያ ነቢይ እንደሆነ የነቢይነቱ ማረጋገጫ ምን ምን ናቸው?
እየተሰማክ ነው?
በጥቂቱ አምስቱን ጥቀስልኝ።
እሺ፣ አሁን ይኸውልህ ካልኩ መካከል ይኸውልህ አንደኛው እግዚአብሔር የሚነግረውን ነገር መስማት አለበት። ምክንያቱም አንደኛ እግዚአብሔር ነቢያቶችን ማለት እንደ እግዚአብሔር አፍ የሚሆኑ ናቸው። ማለት እግዚአብሔር ሰው የነገረውን ያን ሁሉ ትንቢት የማይጽፈው ከሆነ፣ ዝም ብሎ በአእምሮ ብቻ የሚያሰላስለው ከሆነ፣ የሚነግራቸው ሰዎች ሲጽፉ አሳስተው ቢጽፉበት ወይንም ደግሞ አሁን እናንተ ላይ ያለው ነገር ተሳስቶ የቀረበ ቢሆንስ በምንድን ነው ማረጋገጫው የሚለውን ብቻ መልስልኝ። ይሄ ነው ጥያቄ።
በጣም ጥሩ። ስለዚህ አንድ መስፈርት አስቀምጦልናል። አንድ ነቢይ የነቢይነቱ ማረጋገጫ ማንበብና መጻፍ አለበት የሚል መስፈርት አስቀምጦልናል። እንዲህ የሚል መስፈርት አለ ወይ ብዬ ስጠይቀው የለም ብሎኛል አይደለ? ከዚያ በኋላ አይ ሙሴ ይጽፋል፣ እነ ኢያሱ ይጽፋሉ፣ እነ ሳሙኤል ይጽፋሉ ብለኸኛል አይደለ? ስለዚህ እነዚህ ነቢያቶች እንዳልጻፉት መጽሐፍህን ካረጋገጥኩልህ ሐሰተኛ ነቢይ ናቸው ማለት ነው አይደለ? ልክ ነኝ? ዳዊት?
አይ፣ አለመጻፍ ሐሰተኛ አያስብልም።
እንዴ አሁን ብለን አሁን ሐሰተኛ መሆናቸውን በራስህ መጽሐፍ ላሳየህ ነው። ስለዚህ ይሄ መጽሐፍ እነሱ እንዳልጻፉት ላሳየህ ነው።
ይኸውልህ እኔ እኮ አሁን ይኸውልህ ስማኝ።
በቃ ማስረጃ ልሰጥህ ነው። አሁን እነሱ እንዳልጻፉት ማስረጃ ልሰጥህ ትፈልጋለህ?
እሺ፣ በትክክል እኔ ለጥያቄ ነው፣ ለክርክር ምናምን ሳይሆን ለመማር ነው።
በጣም ጥሩ። ስለዚህ ሙሴም ሐሰተኛ ነው፣ ኢያሱም ሐሰተኛ ነው፣ ሳሙኤልም ሐሰተኛ ናቸው። አልጻፉም እነዚህ ሰዎች። አሁን መጽሐፍ ቅዱስ ይዛል፣ ማስረጃ ልሰጥህ ነው።
አዎ፣ አሁን ኢያሱ እንዳልጻፈ ምናምን እንዳልጻፈ ነው የምታሳየኝ አይደል?
አዎ፣ ከኢያሱ ልጀምርልህ እንዳው ኢያሱ 24
ቆይ ቆይ፣ በሙሴ ታምናለህ? ሙሴ እንደጻፈ ታምናለህ? አ?
ቆይ ቆይ ቆይ፣ ወደ እሱም እመጣልሃለሁ ገና ወደ እሱም እመጣልሃለሁ።
ቆይ ቆይ ቆይ። ቆይ፣ እሺ፣ ስማኝ።
ኢያሱ 24 29 አውጣ። ቆይ አንዴ። ኢያሱ 24 29 አውጣ።
ውሱ ቆይ አንዴ። ሙሴ እንደጻፈ ታምናለህ አይደል?
አሁን ስለኛ ስለ እምነታችን ትጠይቀናለህ በኋላ። አሁን መጽሐፍ ቅዱስህ ላይ የራስህ ያመጣሃቸውን ነቢያቶች ሐሰተኛ እንደሆኑ በራስህ ባመጣኸው ሚዛንና መስፈርት ላረጋግጥልህ ነው። ስለዚህ አሁን
እኮ ቆይ፣ ከሙሴ ለምን አትጀምርም? ሙሴን አትፈልገው?
በቃ እሺ፣ ከሙሴ ጀምራለሁ፣ ችግር የለውም። አብሽር። ኦሪት ዘዳግም ምዕራፍ 34 አይዋ ምዕራፍ 34 ቁጥር 5።
ቁጥር 11 ነው።
ምዕራፍ 34 ቁጥር 5 ኦሪት ዘዳግም።
እሺ፣ እንዲህ ይላል።
አንብበውና ያውና ዳዊት።
የእግዚአብሔር ባሪያም ሙሴ እንደ እግዚአብሔር ቃል በዚያ በሞዓብ ምድር ሞተ ይላል።
ሙሴ ስለማን ሞት ነው እየጻፈ ያለው እዚህ ጋር? ዳዊት?
ይሄ ክፍል exception ይኸውልህ የኔ ወንድም፣ ይሄ ክፍል exceptional ነው። ይሄ ክፍል በሙሴ እንዳልተጻፈ የመጽሐፍ ቅዱስ እንትኖች theologian የተስማሙበት ክፍል ነው። ይሄ በጣም ግልጽ እኮ ጥያቄ ነው።
ስለዚህ ሙሴ አልጻፈውም። ይሄንን የሙሴ መጽሐፍ ነው። ሙሴ ግን አልጻፈውም። ሙሴ ጽፎታል በመብታ ነው።
34 በሙሴ እንዳልተጻፈ አሳማኝ ክፍል ነው። አይሁዶችም የሚስማሙበት ክፍል ነው።
ስለዚህ ሙሴ ይሄን አልጻፈውም ማለት ነው። የሙሴ መጽሐፍ ነው። ሙሴ አልጻፈውም።
አዎ፣ ህጎቹ ግን ሙሉ አሁን እኮ ይሄ ህግ አይደለማ። ይሄ እኮ ህግ አይደለም።
እሺ ማን የጻፈው? ከህግ ነው አይደለም? አይደለም ጥያቄያችን። የሙሴ መጽሐፍ ሙሴ እንዳልጻፋቸው ላሳየህ ብዬ ነው ያመጣሁ እዚህ ጋር። ይሄን ሙሴ ጽፎታል አልጻፈውም? ሙሴ አልጻፈውም በለና እንዴ።
ይሄ ክፍል በሙሴ እንዳልተጻፈ ነው የመጽሐፍ ቅዱስ ተንታኞች የሚናገሩት።
እንቁላል እያለ እንቁላል አስወጣ።
ሌላ እንጨምርለት፣ ሌላ እንጨምርለት። የኢያሱን መጽሐፍ ኢያሱ ነው የጻፈው አይደለ?
ቆይ ቆይ፣ አትለፋ አትለፋ። ይሄን
አናልፈም። ያው ማስረጃ ጠየቅንህ እኮ። Okay፣ ወርደሃል።
ወርደሃል።
ደግሞ እኮ በጣም ትልቁ ቅጥፈት ሀቢቢ አንድ ልጨምርለት እስከ ሶስት። በቤተ ፎገርም ፊት ለፊት በሞዓብ ምድር በሸለቆው ውስጥ ተቀበረ። እስከ ዛሬም ድረስ መቃብሩን ማንም አላወቀም ይላል። ቀጠልና ሙሴም በሞተ ጊዜ እድሜው 120 ዓመት ነበር ይላል። አይኑ አልፈዘዘም፣ ጉልበቱም ወጣ ልጁ።
እሺ ቀጥል። እሺ ስለዚህ ይሄን
አስወጥተውኝ ነው እኔ ሳሉኝ። እሺ።
ይሄን የጻፈው ሙሴ አይደለም አይደለ ዳዊት?
ይሄ ክፍል ይሄ አሁን ስለመሞቱ ራሱ እንዳልተጻፈ ይናገራል።
Okay። ስለዚህ የሙሴ መጽሐፍ ነው። ሙሴ ጽፎታል ተብሎ ከሚታሰቡ መጽሐፍቶች መካከል ነው አይደለ? ነገር ግን ሙሴ አልጻፈውም። ይሄ
እሺ ቆይ፣ አሁን እኮ አንተ ብቻ ለምን ታወራለህ? እኔንም አስወራኛ።
አላወራሁም። ጥያቄ ነው የጠየቅኩህ። ሌላ ነገር እንትን ፖለቲካ
አዎ፣ እኔ እኮ ተናገርኩ በግልጽ፣ እንደ ሌሎቹ እኮ እኔ አልተሽከረከርኩም።
እኮ። ስለዚህ የሙሴ መጽሐፍ ነው ተብሎ ይታመናል። ነገር ግን ሙሴ አልጻፈውም ይሄን ቃል አይደለ?
ይሄ ክፍል ስለመሞቱ የተናገረው በእሱ እንዳልተጻፈ ነው የመጽሐፍ ቅዱስ አስተማሪዎች የሚናገሩት።
እናመሰግናለን። ስለዚህ ሙሴ ያልጻፈው ቃል አለ ሙሴ የጻፈው ተብሎ ታስበው። አሁን ሌላ መጽሐፍ ደግሞ እናሳየ። ኢያሱን ማን የጻፈው?
ቆይ ላውራ፣ እኔም ላውራ። ቆይ እሱ አንተ ብቻ አውርተህ ለምን እንትን ታልፋለህ? አሁን እስቲ አንተ ከዘፍጥረት
ጥያቄ ተጠየቅ፣ መልስ ነው የመለስከው። ማውራት የምትፈልገው አውራ። ብስር ያው
በቃ አዎ። አሁን ደግሞ እስቲ ከዘፍጥረት፣ ከዘጸአት፣ ከዘሌዋውያን፣ ከዘውልቁ፣ ከዘዳግም ከዚህ ክፍል ውጪ በሙሴ እንዳልተጻፈ አንድ ማስረጃ አቅርብልኝ። ይኸው እኔ አሁን ሻሃዳ
ያው ይሄን አመጣልህ እኮ፣ ይሄን ነው እኛ የማቅረብ ግዴታ።
ይሄ ክፍል የመጨረሻው መጽሐፍ ስለሆነ ነው በሱ ተብሎ የተጻፈ ነው። ደግሞ አንድ ቁጥር ነች።
ስለዚህ ይሄን ነው እኛ ማቅረብ የሚጠበቅ፣ የግዴታ ከሁሉም መጽሐፍ ማምጣት አይጠበቅብንም። የሙሴ መጽሐፍን ሙሴ እንዳልጻፈው በዚህ አንተ ራስህ አረጋግጠህልናል። ይሄ ማን የጻፈው ስንልህ አይ ሙሴ አይደለም ብለህናል። ይሄን እኛ ማሳየት
ተናግሬያለሁ። እኔ እኮ ተናግሬያለሁ። የተናገርኩት ምንድን ነው? እቺን ቁጥር ነው ስለመሞቱ።
አልተናገርክም። እኛ ሙሴ ነው የጻፈው ስንልህ አዎ ሙሴ ነው የጻፈው አልከን በሙሉ ድፍረት። ጥሩ፣ ሙሴ እንዳልጻፈ
እንደጻፈው ላሳየህ።
ቆይ ይሄን ሙሴ ያልጻፈው መሆኑን አንድ ማግኘት በቂ ነው። ሌላ መጽሐፍ አሁን ደግሞ ላሳይህ ነው፣ ልጨምርልህ።
ቆይ ቆይ፣ እኔ እኮ ለምን ትዘሉታላችሁ? ቆይ ይህን ክፍል ታዲያ ማን የጻፈው? እሺ ማን የጻፈው? እሺ አቅርብ። እኔ ሙሴ ነው አልኳ። አንተ ደግሞ እስቲ እንዳልጻፈው ማስረጃ ማቅረብ እኮ ነው። ማን ነው የጻፈው ታዲያ?
ስለዚህ ይሄን እነዚህን መጽሐፍቶች ሙሴ ጻፋቸው ለምትለው ሙግትህ የተሳሳተ መሆኑን እኛ ነገርንህ። ለምሳሌ ሙሴ ያልጻፈው ቃል ተረጋጋ፣ ቀስ በል ተረጋጋ፣ ቀስ በል።
እኮ እሺ
ሙሴ ነው የጻፈው ብለህ በሙሉ ድፍረት ተናገርክ አይደለ? በራስህ አንደበት አሁን መልሰህ ሙሴ አልጻፈውም ይሄን ቃል ብለህ መሰከርክልን። ጨረስን እኛ እዚህ። አሁን ደግሞ ምንድን ነው አንድ ሙሴ ብቻ ሳይሆን ሌሎቹን መጽሐፍቶች ራሱ ነቢያቶች እንዳልጻፏቸው ማስረጃ ልሰጥህ ነው። ትቀበላለህ ወይንስ አትቀበልም?
ቆይ ቆይ ቆይ፣ so ይህን ክፍል ማን ነው ታዲያ ጸሐፊው? ሙሉ የህጎቹን ጸሐፊ ማን ናቸው ብለው ነው አይሁዶች የሚቀበሉት? አሁን እኮ ይሄ መጽሐፍ የተጻፈው ለአይሁዶች ነው። So አይሁዶች ለዚህ አይነት ያላቸው አቋም ምንድን ነው? ይህንን እስቲ ግልጽ ማድረግ እኮ ነው። ማን ነው ብለው ነው አይሁዶች የሚቀበሉት ታዲያ? ይህንን መልስልኝ። ምክንያቱም ይህ መጽሐፍ የተጻፈው ለክርስቲያን አይደለም ለአይሁዶች ነው። አይሁዶች እነዚህ አምስቱን የሙሴ ህጎች የተጻፈላቸው ማን ብለው ነው የሚቀበሉት? ለዚህ ማስረጃ።
በጣም ጥሩ። አሁን ያንተ ሀሳብ ምንድን ነው? ሲመጣ ጊዜ ሙሴ ብለህና አላልከንም?
ለዚህ
ቆይ
እ?
ስንጀምር ጊዜ ሙሴ ነው የጻፋቸው እነዚያ መጽሐፍ ተናግራል አልተናገርክም?
አሁንም ብያለሁ። ሙሉ እኮ ሙሴ ከ34 ከዚች ቁጥር ውጪ በሙሉ በእሱ ነው የተጻፈው ብለን ነው ሙሉ የመጽሐፍ
ሀሳብህን አትቀይር። ሙሴ ነው የጻፋቸው ብለህ ነው የጀመርከው መጀመሪያ። ልክ ካመጣሁልህ በኋላ ነው እንደገና አይ ይሄን ሙሴ አልጻፈውም ያልከን አይደለ?
ውሱ አሁን ያልተረዳው ሙሉ መጽሐፉን ሙሴ አልጻፈውም አላልኩም። እኔ ያልጻፈውም ያልኩት 34ን ቁጥሩን ብቻ ነው ያልኩት።
34 የሚለውን አልተናገርክም። መጀመሪያ ሙሴ ነው የጻፈው ብለህ ግግም አልክ። ከዚያ በኋላ እንደገና ማስረጃ ስናመጣልህ አይ ይሄን ሙሴ አልጻፈውም አልከን። መልሱን አገኘን። እዚህ ጋር ምንድነው መልሱ ከተባለ ሙሴ ነው የጻፋቸው ብለህ መጀመሪያ ተናግረህ ነበር። እንዳልጻፈ በራስህ አንደበት አረጋገጥክልን። ስለዚህ የሙሴ መጽሐፍ ተብሎ ሙሴ ያልጻፈው ቃል እንዳለ አረጋግጠህልናል ራስህ። አንደኛ ይሄ ነው። አሁንም ሁለተኛ ልቀጥልልህ ነው። ነቢያቶችህ ጽፈውልኛል ብለህ የምታስባቸው መጽሐፍቶች በነቢያቶችህ እንዳልተጻፉ ሌላም ልጨምርልህ ነው። መጽሐፈ ኢያሱን ማን ነው የጻፈው?
ቆይ የኔ
መጽሐፈ ኢያሱን ማን ነው የጻፈው?
የኔ ወንድም እዚህ ላይ ሳንጨርስ የምን ኢያሱ ነው? ሙሴን ታዲያ ማን የጻፈው? ለምን አትመልስልኝም?
ማን የጻፈው? ስለ እኮ ሙሴ አልጻፈውም አልከን።
ማን ነው? እሺ ዘፍጥረትን የጻፈው? እሺ
እሱን ጨረስ ነው። የሙሴ መጽሐፍቶች ተብለው መናገር ነው የሚጠበቅብን።
አየህ፣ አሁን ነው የተሳሳትከው።
3000 ሰው አለ፣ ይታዘባል። ይኸውልህ እኔ ያልኩት ምንድን ነው 34ን ያቺ ስለ
ምንም ማድረግ አይቻልም። ምንም ማድረግ አይቻልም። የኢያሱን መጽሐፍ ራሱ ኢያሱ እንዳልጻፈው፣ የሰለሞን መጽሐፍ ማንም እሱ እንዳልጻፈው ሁሉንም ላስረዳችሁ ነበር። እሱ ምን እያለ ነው? እያንዳንዱን ቃል ይሄን ኢየሱስ ሙሴ ነው የጻፈው፣ ይሄን የጻፈው። ከሙሴ መጽሐፍቶች አንድ መጽሐፍ መግለጽ ነው እኛ የሚጠበቅብን። የእሱ መስፈርት ምንድን ነው? ቅድም ያመጣው አንድ ነብይ ነብይ ለመባል ያ ነብይ ራሱ መጻፍ አለበት አለ ነው አልኩት። አዎ፣ ለምሳሌ እኛ ነብያቶች ሙሴ ነው የጻፈው አለን። መጽሐፍ ቅዱስን ብሉይ ኪዳን እነዚህን አምስቶችም ማለት ነው። ሙሴ ነው የጻፈው? አዎ ሙሴ ነው። ተው አይደለም ነው ሙሴ ነው የጻፈው አለ። አሁን በራሱ አንደበት አይ ሙሴ አልጻፈውም ይሄን ቃል የሚለውን ቃል በቃል እኔ አመጣሁለት። በራሱ አንደበት ይሄን ሙሴ ሳይሆን ሌላ አካል ነው የጻፈው ብሎ ተናገረ። በቃ አለቀ፣ خلاص። አሁንም እንዲሁ ከነቢያቶች መካከል አንዱን መጽሐፍ አመጣልህና እነዚያ ነቢያቶች እንዳልጻፉት አረጋግጥልሃለሁ ከፈለክ ማለት ነው። ይሄ ነው። እሺ አሜዚንግ ሰላም።
ኢያሱ 4:4ን እንጨምርለት ወጣ።
አሜዚንግ ቀጥል።
ሰላም። እሺ፣ እኔ ሶስት ጥያቄ ነበረኝ።
እችን ልጨምርና ልጁ ቢወጣም እችም እንጨምር ለክርስቲያኖች።
አለሁ።
ጨምር ጨምር።
ኢያሱም ከየነገዱ አንዳንድ ሰው ከእስራኤል ልጆች ያዘጋጃቸውን 12 ሰዎችን ጠራ ይላል። ጸሐፊ ማን ነው ለክርስቲያኖቹ? ሌላ ክርስቲያን የሚመልስ ካለ። ኢያሱም አላቸው፣ አምላካችሁ በእግዚአብሔር ታቦት ፊት ወደ ዮርዳኖስ መካከል እለፉ። ከእናንተም ሰው ሁሉ በእስራኤል ልጆች ነገድ ቁጥር በጫንቃው ላይ አንዳንድ ድንጋይ ከዚያ ይሸከማል። ኢያሱም አለ እያለ ይህ reported speech ነው ሲጀምር። ጸሐፊም አይታወቅም፣ ዘጋቢም አይታወቅም እንደማለት ነው።
ይሄ ነው። እሺ ጀዛከላህ ኸይር። አሜዚንግ ጥያቄ ምንድን ነው?
እሺ፣ በመጀመሪያ ጥያቄ ኢየሱስ ማን ነው ብላችሁ ነው የምታምኑት እናንተ?
ኢየሱስ ለእስራኤል ሰዎች አምላክ አላህ ስብሐነ ወተዓላ የላከው ነቢይ ነው፣ መልእክተኛ ነው። ከነቢያቶች መካከል አንድ ነቢይ ነው። ما المسيح ابن مريم إلا رسول قد خلت من قبله الرسل ይላል አምላካችን አላህ ሲናገር የማርያም ልጅ መሲሁ ልክ ከእርሱ በፊት እንዳለፉ መልእክተኞች አንድ መልእክተኛና ነቢይ ነው ይለናል። አላህ ስብሐነ ወተዓላ በእስራኤል ምድር ላይ ነቢይ አድርጎ ልኮታል። በርካታ ተአምራቶችን ሰጥቶታል። ለእስራኤል ሰዎች ነቢይ አድርጎ ልኮታል።
ነብይ አስቀድሞ መኖር ይችላል ወይስ ከተፈጠረበት ጊዜ ጀምሮ ነው መኖር የሚችለው?
ምን አልከኝ?
ነብይ አስቀድሞ መኖር ይችላል ወይስ ከተፈጠረበት ጊዜ ጀምሮ ነው የሚኖረው?
በአምላክ
ነብይ አስቀድሞ መኖር ይችላል ማለት ሳይፈጠር ቀድሞውንም መኖር ይችላል?
በአምላክ ሀሳብ ሁላችንም እንኖራለን። ሁላችንም በመንፈስ ደረጃ ተፈጥረን እንገኛለን።
በአምላክ ሀሳብማ እንኖራለን። በአካል
በአካል ማንም ሰው የለም።
ኢየሱስ ክርስቶስ ግን እንዳለ ማስረጃ ልስጥ። አስቀድሞ
አንብበው አንብበው፣ ችግር የለም።
እሺ፣ ዮሐንስ ምዕራፍ 8 ከቁጥር 58 ክፈትልኝ።
8:58።
ዮሐንስ ምዕራፍ 8 ከቁጥር 58።
ከስንት ልጀምርልህ ወገናችን?
አለው አንብብልኝ።
ከስንት ልጀምር?
8:58። 8:58፣ ዮሐንስ 8:58።
ኢየሱስም እውነት እውነት እላቸዋለሁ አብርሃም ሳይወለድ እኔ አለሁ አላቸው ይላል።
አስቀድሞ እንደነበረ
በአካል አለ የሚለው የቱ ጋ ነው? በአካል አለ የሚለው የቱ ጋ ነው?
ነበርኩ።
እኮ በአካል የሚለው የት አለ ታዲያ እዚህ ውስጥ?
አካል ነበርኩኝ ይላል።
በአካል የሚለው የቱ ጋ ነው ያለው? በአካል ነበረ ነው።
እና ማለት አንድ ይሄ እንደዚህ የሚል ነብይ አለ በመጽሐፍ። Okay፣ በአካል ስልህ እኮ
አይሰማም።
አስቀድሜ ነበርኩኝ አለ። አስቀድሜ ነበርኩኝ አለ። አስቀድሜ ነበርኩኝ ማለት ምን ማለት ነው?
በአካል የሚል የለም። በአካል የሚል የለም። ስለዚህ አንተ ይሄንን በአካል የሚለውን አምጣልን።
አካሏን ተዋትና አንተ አንድ Okay፣ አካል የሚለውን
ለምንድን ነው የምተዋት?
አካል ያልከው አንተ አይደል እንዴ?
ተዋትና አስቀድሜ ነበርኩኝ ይላል።
ለምን ተዋለህ?
Okay እሺ፣ አስቀድሜ ነበርኩኝ ይላል።
በአካል የሚለው ከየት ነው ያገኘው? በአካል የሚለው የት ጋ ነው ያለው ነው ጥያቄ።
እኮ የትኛው ነብይ ነው?
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም
በአካል ኢየሱስ ክርስቶስ አስቀድሞ እንደነበረ ለአብርሃም እ?
كنت نبيا وآدم بين الروح والجسد ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ከአብርሃም በፊት ሳይሆን ያሉት እርሳቸው ደግሞ ጭራሽ ከአዳም በፊት ነበርኩ ብለዋል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። كنت نبيا وآدم بين الروح والجسد፣ አዳም ገና በስጋና መንፈስ መካከል ሳለ ነቢይ ነበርኩ ብለዋል። ስለዚህ አምላክ ናቸው እ?
ነብያችሁ እዛ አስቀድሞ ነበሩ።
እንደዛ ብለዋል። እኛ ግን እንደዚህ ይሄንን አንተ ባመጣኸው ቃል በቃል እንዳውም ከዚህ በበለጠ መልኩ ነው ያሉት። ከአብርሃም በፊት ሳይሆን እኔ ከአዳም በፊት ነበርኩ ነው ያሉት። ምን ትላለህ?
Okay፣ ከአዳም በፊት ነው ያለው ሲሉ ምን ማለታቸው ነው?
አዎ፣ አሁንም ኢየሱስ ከአብርሃም በፊት ነበርኩ ሲል ምን ማለቱ ነው ወደሚለው እንምጣ። ምን ማለት ነው?
ከአብርሃም በፊት ነበርኩኝ ማለት እኔ ጥንቱንም እንደነበርኩ የሚያሳይ እንትን ጥቅስ ነው።
በአካል ነው። በአካል ጌታ ሰው
ሌላ ማስረጃ ልስጥህ?
ወይ በአካል ማለት ነው ኢየሱስ ክርስቶስ።
ይህን ጨርስ መጀመሪያ።
Okay እሺ። እንደዛ እንደማለቱ ነው ትርጓሜው።
በአካል ያለ የቱ ጋር ነው?
አሁን ልክ ትርጓሜው እንደዛ ነው የሚለው፣ ኢየሱስ ክርስቶስ ጥንቱንም እንደነበረ ማለት ነው።
ትርጓሜውን አሳየን።
ትርጓሜው ዮሐንስ ምዕራፍ 1 Okay ዮሐንስ ምዕራፍ 1 ከቁጥር 1 ላይ።
በአካል ቆይ፣ በአካል በአካል እንደነበር ኢየሱስ
ዮሐንስ ምዕራፍ 1 ከቁጥር 1 ላይ።
አትጩኸ፣ ረጋ በል፣ እያወራኝ ከሆነ አትደረብ። ጥያቄውን እስኪጨርስ ድረስ አዳምጥ። ኢየሱስ ክርስቶስ በአካል ነበር የሚለውን ከድንግል ማርያም ከመወለዱ በፊት ማስረጃ ልትሰጠን አትችልም። እኛ ምንድነው የምናሳይህ? ኢየሱስ ክርስቶስ አካሉ የተገኘው በአካል ነው አይደለ? ጥያቄያችን አካሉ የተገኘው ከማርያም ማህፀን ጀምሮ እንደሆነ እናሳየህ። ሉቃስ ወንጌል ምዕራፍ 1 ቁጥር 31 እናውጣለት አንድ ኡስታዝ።
ሉቃስ ወንጌል ምዕራፍ 1
አዎ፣ ስጋውም ሆነ ሕይወቱ የተሰጠው ከጊዜ በኋላ ነው። ስለዚህ ፍጡር ነው እንደማለት ነው።
ቁጥር ስንት?
ሉቃስ ወንጌል ምዕራፍ 1 ቁጥር 31።
ቁጥር
የስጋው የተገኘበት አካሉ የተገኘበት መቼ ነው የሚለውን እዚህ ጋር ይነግረናል።
እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ።
የኢየሱስ ክርስቶስ አካል መገኛ እንደ ማንኛችንም ጽንስ ነው። ገብቶሃል አይደለ? በማን ጊዜ? በማርያም ጊዜ አለቀ። በእርሷ ማህፀን ውስጥ ተጸንሶ የተገኘ ነው አካሉ። ገብቶሃል? ይህ ነው። ልክ እንዲሁ ሕይወትንም ተሰጥቶት እንደሆነ እንደኔ እንዳንተ ማስረጃ እንስጥህ። አብ በራሱ ሕይወት እንዳለው ሁሉ ወልድም ሕይወት ይኖረው ዘንድ ሰጠው ይላል። ሕይወትንም ተሰጥቶ ነው፣ ጭራሽ ስጋንም ተሰጥቶ ነው፣ አካልን ተሰጥቶ ነው። ስለዚህ አካሉ ከጊዜ በኋላ የመጣ ነው። አብ በራሱ ሕይወት እንዳለው ሁሉ ወልድም ሕይወት ይኖረው ዘንድ ሰጠው የሚለውን አውጣላቸው። ያውና amazing amazing። ጌታ ሰው በጌታ ዘመንህን ይባርከው። ሕይወትንም ስጋንም ልክ እንደኔ እንዳንተ ተቀብሎ ነው ተሰጥቶ ነው አካሉ። ስለዚህ መቼ ነው የተገኘው ከተባለ ከድንግል ማርያም ማህፀን ነው። ሕይወትንም ተሰጥቶ ነው እንደኔ እንዳንተ። Amazing ነው አይደለ? እኛም ደንግጠናል። ዝማሽ እሺ፣ ኤንዬ ሰላም፣ እንዴት ነሽ?
አለው አለው ምዕራፍ 1 ይላል።
Okay፣ ስለዚህ
ቃል እግዚአብሔር ነበር ይላል።
ኢየሱስ ክርስቶስ ተጸንሶ
ቃልም 14 ላይ ወረድ ስትል ደግሞ
አንድ ወረስ እንመጣለን። እሺ፣ ወረስ እንመጣለን።
Okay
ስለዚህ የኢየሱስ ክርስቶስ አካል የጀመረው ከጽንስ ነው አይደለ? ያ ጽንስ ደግሞ ማርያም ማህፀን ውስጥ ነበረ። ስለዚህ አካሉ የተገኘው መቼ ነው ከተባለ ኢየሱስ ክርስቶስ በአካል የለም ከዚያ በፊት፣ ራሱ መጽሐፉ እየተናገረ የተገኘው መቼ ነው? ከማርያም ማህፀን ነው የተጸንሶ እንደ ማንኛውም ተረግዞ ከዚያ ተወለደ፣ ከዛ አደገ፣ በእግዚአብሔርም ፊት በሰዎችም ፊት እያደገ እያለ መጽሐፉ ራሱ ይናገራል። አካሉ እያደገ ከጊዜ በኋላ እንደሆነም ይናገራል። አይደለ? በእግዚአብሔርም ፊት በሰዎችም ፊት ያድግ ነበር በእግዚአብሔር ሞገስ እያለ ይናገራል። አረ እንዴ ያ ነው። እሺ። ስለዚህ ኢየሱስ ክርስቶስ አካሉ የተገኘው ከድንግል ማርያም ማህፀን ነው፣ ከጊዜ በኋላ የመጣ ነው ማለት ነው። ይሄን ይመስላል። እሺ፣ ሉቃስ
እኔ በማውቀው ላስረዳ።
ሉቃስ 2:52 አውጣለት አንድ ጊዜ።
እያደገ እንደሄደ አካሉ ሁሉ ልናሳይህ ነው። አሁን እንደተጸነሰ እንደተገረዘ ሁሉ ከዛም እንዳደገ ሁሉ ልታይ ነው አካሉ። ስለዚህ እዚሁ ከድንግል ማርያም ማህፀን ነው። ያ ሉቃስ 2:52 ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር አለ። ያሰላ ያው አካሉ ሁሉ እያደገ የነበረበትን ሰጠ። መቼ ነው ይሄ የሆነው? አካሉ ከድንግል ማርያም በኋላ ነው። ከእርሷ ተጸነሰ፣ አደገ። ያው እያደገ በሰዎች ፊት በእግዚአብሔር ፊት አካሉ ያው እነዚህ ጋር ነው የምታገኘው።
እሺ እኛ
ይሄ አካል ከዚያ በፊት የለም። ይሄ ነው።
ገርክ
እሺ መጽሐፍ አታምንበትም እንዴ? ምናምን አልክ እኮ።
ክርስቲያን ተጠምቆ ነው አይደለም?
መጽሐፍ አታምንበትም እንዴ?
አለሁ እኛ ምን
እንዴ እኛ የምናበትን እንጀራ አልከኝ። ይሄ
አምንበታለሁ። ትርጓሜውን ልነግርህ ነው። ትርጓሜውን ልንገርህ ነው። አሁን አንተ ባስረዳው መልክ አይደለም።
እኔ መቼ አስረዳሁኝ?
ገባ? አንተ ባስረዳ አንተ እስላም ስለሆንክ ማለት ነው። Okay እሺ። እኔ እኛ ክርስቲያን ነን።
እኔ እያስረዳሁ አይደለም። እኔ ኢየሱስ ክርስቶስ ሰው የጀመረው መቼ ነው?
እቺን ብቻ ልንገርህ። እሱ okay እሺ። እኛ ክርስቲያን የሆንነው ተጠምቀን ነዋ ነው አይደለም?
አሁን ስለ ጥምቀት አይደለም፣ ስለ ኢየሱስ ክርስቶስ አካል ነው እያወራን ያለ ነው። የኢየሱስ ክርስቶስ አካል መጀመሪያ
ቆይ ልንገርህ፣ ወንጌል 28 ከቁጥር 9 ላይ ቁጥር 19 ላይ ከፈተልኝ።
ስንት ልክፈት? ምን ልክፈትልህ? ሙች ላይ ነው ወገናችን።
8 ከቁጥር 19 ላይ።
ይሄን አመንክ አይደል? እንዳደገ ከጽንስ ጀምሮ እንዳደገ ህይወትም እንደሰጠው አመንክ።
እኮ እዚህ ጋርማ ይላል እኮ አሁን አንተ ያመጣው ጥቅስ ላይ፣ ሌላ ጥቅስ ላይ ደግሞ ከዛ በፊትም እንደነበረ ያስረዳል።
አመንክ።
አሁን እኔ ቅድም የጠቀስኩት ጥቅስ
አምነሃል ወይ ነው?
ይሄ ጥቅስ አካሉ እንዳገኘ ነው እየተናገረ ያለው።
የተሰጠውም ጽንስና እንዳደገ ይሄን እነዚህን አምነሃል።
የቅድሙ ጥቅስ ደግሞ አንተ የቅድሙን አምነህልኛል። ከአብርሃም በፊት
የዛኔ በአካል አልነበረም እኮ፣ በአካል አልነበረም።
ከአብርሃም በፊት
ለምሳሌ ከአብርሃም በፊት ሰይጣን ነበር። ከአብርሃም በፊት ሰይጣን ነበር። ከኢየሱስ በፊት ሰይጣን ነበር። ለምሳሌ ከኢየሱስ በፊት ለምሳሌ ከአብርሃም በፊት ሰይጣን ነበር አይደለም? ከአዳም በፊትም ሰይጣን ነበር በመጽሐፍ ቅዱስ አይደለም? ሰይጣን አምላክ ነው፣
መልአክ ነበር። ወደ topic ኣችን ብንመለስ
አምላክ ነው ወይ ነው? ለምሳሌ ቀድሞ ስለነበረ አንድ ነገር ለምሳሌ በአካልም ይሁን በምንም ቀድሞ ስለነበረ አንድ አካል ወይ ደግሞ የሆነ ነገር አምላክ ሊሆን ይችላል።
አይ በመጽሐፍ ቅዱስ እኛ ጋር አይደለማ ስልህ በመጽሐፍ ቅዱስ እስቲ አንድ ጥቀስልኝ። እነ ሙሴንም ልጠቅስ ትችላለህ። እስቲ መጽሐፍ ቅዱስ አንድ ጥቅስ አስቀድሞ የነበረ ንገረኝ።
ለምሳሌ ከአብርሃም በፊት አንተ ከነበርክ ምን ታደርጋለህ? አንተ ራስህ ነበርክ በመጽሐፍ ቅዱስ ልክፈትልህ። ይህን ክፍል አንብበው ውስጥ አስረዳ። ላንብብልህ? እሺ ላንብብልሽ። እግዚአብሔር ያደረገ ሁሉ ለዘላለም እንዲኖር አወቅኩ። እኔ ሳነብ mute አድርጋ አንብብ ስለምቢ አልክ። ይኸውልህ እግዚአብሔር ያደረገው ሁሉ ለዘላለም እንዲኖር አወቅኩ። ሊጨምርበት ወይም ከእርሱ ሊያጎድል አይቻልም። እግዚአብሔርም በፊቱ ይፈሩ ዘንድ አደረገ። አሁን ያለው በፊት ነበር ይላል። አሁን ያለው ምንድን ነው? የነበረውስ መች ነው? የሚሆነውም በፊት ሆኖ ነበር ይላል። እግዚአብሔር ያለፈውን መልሶ ይሸዋል ይላል። አስረዳን ይህን ክፍል።
ኔትወርክ ትክክል አይደለም እንዴ? Amazing እየተሰማ ነው? ይሰማል?
ነው አይሰማም? የኔ ድምፅ ይሰማኛል።
እሺ፣ አሁን ያነበበልህን ሰምተሃል?
አይሰማም እናንተ ጋር? ሰምቻለሁ።
እሺ ቀጥል።
ግን ይኸውልህ አሁን አስቀድሞ ማለት በፊት የነበረው ቢሆን ሰማይና ምድርንም ሊሆን ይችላል።
ተረዳኝ። የሰው ልጅ አይወክልም።
አሁን ያለው ሁሉ እያለ
ይሄ አሁን ያመጣው ጥቅስ እኮ አሁን ያለው ሁሉ ሲል እኮ ማለት የሰው ልጅን አሁን ያለው ሁሉ ሲል የሰው ልጅን አይጠቅስም።
አሁን ያለው ሁሉ እያለ ማነው እንደሱ ብሎ ይፈታል? እንዴት የሰው ልጅ የማይጠቅሰው እንደማይጠቅስ ማስረጃ ነው።
አንተ እስቲ ሰው ነው ብለህ የፈታው
አንተ እኮ ነው የፈታኸው የለይኸው። የዚህማ በጥቅል ነው ያመጣው።
መጣልኝ እሱ።
አሁን ያለው ሁሉ ሲል ጊዜ አሁን ያለውን ሁሉ እያጠቃለለ እየተናገረ ነው። አይ ይሄ ግን ሰማይና ምድር እንጂ ሰውን አይደለም ብለህ ከለየህ አንተ ይሄን የሚለይ ማስረጃ ነው ማምጣት ያለብህ አንተ። ይሰማል ይሰማል ወይ?
የሰው ልጅ እኮ አይልም።
እኮ ሰማይና ምድር አይልማ። እንደዛ
ማለት የሰው ልጅ
እሺ፣ ሰማይና ምድር የሚለው ከየት
እንደዛም ካልክ አይልም፣ ግን ይሄን አይወክልም።
እሱ ከላይ ልጀምርለት፣ ስለ ሰው ነው የሚያወራው ወገናችን።
አይወክልም ማለት ነው።
ላንብብልህ ከላይ።
አይወክልም።
ቆይ ቆይ፣ እንደውም ከላይ ልጀምርለት፣ ከላይ ላንብብልህ።
አንብበውሽ።
እሺ፣ ይህ ሰማይና ምድርን ብሎ ነው የተናገረው።
አንብበው።
ምን ያህል እንደቅምቀት ላሳያችሁ። ከላይ ጀምሬ ላንብብለት። ከስንት ልጀምር ለመሰለህ? እሺ፣ ለሁሉ ዘመን አለው፣ ከሰማይ በታችም ለሆነው ከሰማይ በታች ለሆነ ነገር ሁሉ ጊዜ አለው። ሰማይ የለበትም፣ ምድርም የለችበትም ይመስለኛል። ለመወለድ ጊዜ አለው፣ ለመሞትም ጊዜ አለው። ይታያል። ለመትከል ጊዜ አለው፣ የተተከለውንም ለመንቀል ጊዜ አለው። ለመግደል ጊዜ አለው፣ ለመፈወስም ጊዜ አለው። ለማፍረስ ጊዜ አለው፣ ለመስራትም ጊዜ አለው። ለማልቀስ ጊዜ አለው፣ ለመሳቅም ጊዜ አለው። ዋይ ለማለት ጊዜ አለው፣ ለመዝፈን ጊዜ አለው። ድንጋይን ለመጣል ጊዜ አለው፣ ድንጋይንም ለመሰብሰብ ጊዜ አለው። ለመታቀፍም ጊዜ አለው፣ ለመተቃቀፍም ለመራቅም ጊዜ አለው። ስለምንድን ነው የሚያወራው? ለመፈለግ ጊዜ አለው፣ ለመጥፋትም ጊዜ አለው።
ስለ ጊዜ ነው እያለ ስለ ሁሉ ስለ ጊዜ ነው።
ለመጠበቅ ጊዜ አለው፣ ለመጣልም ጊዜ አለው። ለመቅደድ ጊዜ አለው፣ ለመስፋትም ጊዜ አለው። ዝም ለማለት ጊዜ አለው፣ ለመናገር ጊዜ አለው። ለመውደድ ጊዜ አለው፣ ለመጥላትም ጊዜ አለው። ለጦርነት ጊዜ አለው፣ ለሰላምም ጊዜ አለው። ለሰራተኛ ድካሙ ትርፍ ምንድን ነው? እግዚአብሔር ለሰው ልጆች ይደክሙበት ዘንድ የሰጣቸውንም ጥረት አይቻለሁ። ነገር ግን ሁሉ በጊዜው ውብ አድርጎ ሰራው። እግዚአብሔርም ከጥንት ጀምሮ እስከ ፍጻሜ ድረስ የሰራውን ስራ ሁሉ መርምሮ እንዳያገኝ ዘላለምነት በልቡ ሰጠው። ሰው ደስ ከሚለውና በሕይወቱ ሳለ መልካምን ነገር ከሚያደርግ በቀር መልካም ነገር እንደሌለ አወቅኩ። ደግሞም ሰው ሁሉ ይበላና ይጠጣ ዘንድ በድካሙ ሁሉ ደስ ይለው ዘንድ የእግዚአብሔር ስጦታ ነው። ስለምንድን ነው የሚያወራው? ስለ ሰው አይደለም? ቅድም ስለ ሰው አይደለም ብለህ ነበር። ይህ ስለ ሰማይና ስለ ምድር ነው የሚያወራው? አሁን መልስ። እግዚአብሔርም ያደረገው ሁሉ ለዘላለም እንዲኖር ሊጨምርበት ወይም ከእርሱ ሊያጎድል አይቻልም።
ስለ ጊዜ ነው እያወራ።
እግዚአብሔር በፊቱ ይፈሩ ዘንድ አደረገ። አሁን ያለው በፊት ነበር፣ የሚሆነውም በፊት ሆኖ ነበር። እግዚአብሔርንም ይፈሩት እግዚአብሔርም ያለፈውን መልሶ ይሸዋል ይላል። ስለዚህ ክፍሉ የሚያወራው ስለ ሰው ነው። አሁን ያለው በፊት ነበር። ስለዚህ አንተም ከኢየሱስ በፊት ነበርክ ማለት ነው። አንተ አምላክ ነህ። አሁን መልስ።
ጋር አሁን ኢየሱስ እዚህ ጋር ይጠቅሳል። Okay፣ እዚህ ጋር ይጠቅሳል።
አሁን ያለው በፊት ነበር እኮ
ማለት የሰው ልጅ ከዚህ በፊት ያለው ብሎ ይጠቅሳል።
ያ ኢላሂ ምን እናድርገው?
አሁን በፊት የነበረው አለ ብሏል እኮ፣ እዚህ ጋር እኮ ጥቅሱ አለ ግን
በቃ ይበቃል መሰለኝ። ሁሱ ሌላ ሰው ካለ ቀጥል። ከሌላ ሰው
ቤዛ አለም ሰላም፣ እንዴት ነሽ?
በቃ ይሄ ሌላውን ደግሞ
ሰላም ቤዛ አለም፣ እንዴት ነሽ?
አቡበከርና ተልቆ ሁሱ እመለሳለሁ። ወጥቼ በኋላ እመለሳለሁ።
እሺ።
እሱ ይክፈል ኢንሻአላህ።
እሺ፣ ቤዛ አለም ሰላም ነው። እሺ፣ ጥያቄ ያለው ካለ መቀጠል ይችላል።
እሺ፣ እኔ አንድ ጥያቄ አለኝ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ጥያቄ አለኝ ኡስታዝ።
እና ጥያቄ ምን መሰለህ እሱ ኢሳ በእናንተም ሆነ በእኛ በመጽሐፍ ቅዱስም ኢሳ ኢየሱስ የእግዚአብሔር ቃሉ ነው ይላል እና በእናንተም ደግሞ ኢሳ የአላህ ቃል ነው ይባላል እና ኢሳ በምን አንሶ ነው?
በቃሉ አስገኘው፣ በቃሉ አስገኘው። አምላክ አላህ ሱብሓነሁ ወተዓላ በቃሉ አስገኘው። ሁን በሚለው ቃሉ ሰማይ ምድርን እንደሚፈጥር ሁሉ እሱንም እንዲሁ ሁን በሚለው ቃሉ አስገኘው ነው። ለም የኩን ዒሳ
ቃሉ ነው፣ ቃሉ ነው። ያ ማለት
በቃሉ ተገኘ፣ በቃሉ ተገኘ። አላህ በቃሉ ካስገኛቸው መካከል አንደኛው እሱ ነው። እሱ ብቻ ሳይሆን ሰማይም ምድርም አዳም እነዚህ ሁሉ እንዳለ በቃሉ ነው አላህ ያስገኛቸው። ይሰማል?
አዎ ይሰማል።
በቃሉ ነው ያስገኘው። ለመልአኩ ገብርኤል ለማርያም መጥቶ ብስራቱን በነገራት ጊዜ قالت رب أنى يكون لي ولد ولم يمسسني بشر قال كذلك الله يخلق ما يشاء إذا قضى أمرا فإنما يقول له كن فيكون አላት። ለእኔ ልጅ እንዴት ሊኖረኝ ይችላል ወንድ ያልነካኝ ስሆን ብላ ማርያም ገብርኤልን ጠየቀችው። قال كذلك الله يخلق ما يشاء አላት። ልክ እንዲሁ አምላክሽ አላህ ያሻውን ይፈጥራልና አላት። ከፍጡር እንደሆነ ሁሉ ገለጸላት ቀድሞ መጀመሪያ ልክ እንዲሁ ያሻውን ይፈጥራል። ከዚህ በፊትም ከእርሱ በፊትም ሲፈጥር ነበር ነው። ሰማይን ምድርን አዳምን በቃሉ ነው የፈጠራቸው። ይህን ሁሉ ማስረጃ ላሳያችሁ እችላለሁ። ከዚያ በኋላ إذا قضى أمرا فإنما يقول له كن فيكون አላት። አምላክሽ አላህ አንድን ነገር ለመፍጠር በፈለገ ጊዜ ሁን ይለዋል፣ ወዲያውም ይሆናል አላት። ስለዚህ ሁን በሚለው ቃሉ አስገኘው መሲሁን። አዳምንስ ሁን በሚለው ቃሉ ነው ያስገኘው። በሱራ አል ዕምራን ላይ ስለ አዳም ሲናገር ምን አለ? إن مثل عيسى عند الله كمثل آدم خلقه من تراب ثم قال له كن فيكون። አዳምን ሁን አለው ወዲያውም ሆነ ይላል። መሲሁንም ሁን እለዋለሁ ወዲያውም ይሆናል ተብሎ ተነገረለት። ያው በአንድ መሰረት በአንድ አፈጣጠር ሁኔታ ሁለቱም በቃሉ ነው የፈጠራቸው። አላህ ስብሐነ ወተዓላ ሁን በሚለው ቃሉ ነገራት በትእዛዙ ማለት ነው አዘዘ፣ ሆነ፣ በቃ ተገኙ። እሺ።
እኮ አሁን እኮ አላህ ኢሳን ሲፈጥረው ለእኛ ነቢይ አድርጎ ከሆነ የፈጠረው፣ የእሱን መልእክት በሱ በኩል ከሆነ የፈጠረው ለምን አስፈለገ? ሌላ ነቢይ ከሱ በኋላ ለምን አስፈለገ? ኢሳ በቃ የተፈለገው የአላህን መልእክት ወደኛ ለማስተላለፍ ከሆነ፣ እንደ ሰው አድርጎት ከሆነ የፈጠረው፣ እንግዲህ ኢሳ ተፈጥሯል፣ በአላህ ፍቃድ ተፈጥሯል። ሁን ተብሎ የእሱን ትዕዛዝ እንዲያስተላልፍ፣ የእሱን መንገድ እንዲመራን እስከተፈጠረ ድረስ ከሱ በኋላ ከሰው ልጅ የተወለደ፣ በወንድና በሴት ግንኙነት በተወለደ ሰው ከኢሳ በተሻለ መልኩ ከሱ በኋላ እንዴት ሊመጣ ቻለ? ለምን መጣ? ኢሳ በአላህ ዘንድ ከተፈጠረ ሌላ ሰው ለምን አስፈለገ? ኢሳ የአላህ ቃል ብቻ ከሆነ፣ ከማርያም ብቻ ነው የተወለደው በእግዚአብሔር ፍቃድ ማለት ነው። So
በኋላ ነቢይ ያስፈለገበት
ነቢዩ መሐመድ ለምን አስፈለጉ? ኢሳ በቂ አልነበረም ወይ?
እሺ አለም አዳምጪ። አሁን ከመሲሁ በኋላ ሌላ ነቢይ ያስፈለገበት ምክንያት ምንድን ነው? ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። እሺ ይሰማል። ሐዲስ ላይ ሲናገሩ ያስፈለገበትን ዓላማ አላህ ራሱ ሲናገር إن الله نظر إلى أهل الأرض فمقتهم عربهم وعجمهم إلا بقايا من أهل الكتاب وأراد أن يرحمهم فأرسل لهم محمدا صلى الله عليه وسلم። አላህ ወደዚች ዓለም ተመለከተ፣ ያሉበትንም መንገድ ሁሉ ጠላባቸው። እንዳለ ሁሉም በባዕድ አምልኮ ላይ ሆነዋል። በነቢያት ስም ሰው የሆነውን ኢየሱስ ክርስቶስን እያስመለኩም ተመለከታቸው። ሰዎች ሁሉ በባዕድ አምልኮ ላይ እንዳለ ዓለም በባዕድ አምልኮ ተሞልታ አየ። ውስኖች ሲቀሩ የነቢያትን መንገድ ጠብቀው ያኔ የመጨረሻው ዘመን ነቢይ ይመጣልናል ብሎ በትንቢት የተነገራቸውን የሚጠባበቁ ሲቀሩ፣ ስለዚህ ከባዕድ አምልኮ ሊያወጧቸው ዘንድ ነቢዩ ሰለላሁ ዐለይሂ ወሰለም ላከ። والذي أرسل رسوله بالهدى ودين الحق ليظهره على الدين كله يعني ليخرج الناس من الظلمات إلى النور እያለ ይገልጻቸዋል። ከጨለማ ወደ ብርሃን ሰዎችን እንድታወጣ ዘንድ የመሲሁን ያንን ታላቅ ነቢይ እንደ አምላክ አድርገው ሰዎች እያመለኩ በነቢያት ስም በዚያው የአብርሃም ተከታይ ነን፣ የኢስሐቅ፣ የያዕቆብ የእነዚህን ሁሉ ትምህርት ይዘናል ብለው፣ የመጽሐፍ ነብያትን መጽሐፍ ይዘናል ብለው ሰውን እያስመለኩ ባሉበት ጊዜ ነው አምላክ አላህ ስብሐነ ወተዓላ ከዚህ ከባዕድ አምልኮ ሰዎችን ሊያወጣቸው ዘንድ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ላካቸው። ስለዚህ መሲሁን ሳይሆን የመሲሁን አምላክ አምልኩ እያሉ ሰበኩ። የአብርሃምን፣ የኢስሐቅን፣ የያዕቆብን አምላክ አምልኩ እያሉ ሰበኩ። ዳግም የነቢያትን መንገድ ለትውልድ እንዲታደስ ዘንድ አምላክ አላህ ስብሐነ ወተዓላ ለዚህ ዓላማ ነው የላካቸው፣ በሌላ አይደለም። بل جاء بالحق وصدق المرسلين ይላል። በእውነትም ሙሐመድ እውነትን ነው ይዞላችሁ የመጣው፣ ቀደምት ነቢያትንም ያረጋግጥላችኋልም አለ። አዎ፣ በመጽሐፋቸው ላይ በተሰጣቸው ቃል በቁርአን ላይ አላህ ስብሐነ ወተዓላ በሰጣቸው ላይ እነ አብርሃም ጻድቅ እንደሆኑ፣ እነ ኢስሐቅ፣ እነ ያዕቆብ፣ እነ ዮሴፍ፣ እነ ሙሴ፣ እነዚህ መሲሁም ጭምር እንዲሁም ከጻድቆች መካከል እንደው የጽድቅ ማማ ላይ እንዳሉ እነዚህን ይገልጹልናል። አላህ ስብሐነ ወተዓላ በሰጣቸው ቃል ላይ ይህን ያስተምራሉ። እና ዳግም የተላኩት ለምንድን ነው? ليجدد دعوة الأنبياء والمرسلين፣ የቀደምት ነቢያትን ትምህርት ያንን ሊያድሱና ለትውልድ ሊያደርሱ ዘንድ ነው የተላኩት። ثم جعلناك على شريعة من الأمر فاتبعها ولا تتبع أهواء الذين لا يعلمون እያለ ይናገራል። واتبع ملة إبراهيم حنيفا እያለ ይናገራል። የአብርሃምን ቀጥተኛውን መንገድ ያንን መንገድ ተከተሉ እያለ ያዘናል። ያንን መንገድም ኢስላም እንደሆነ ይገልጽልናል። وجاهدوا في الله حق جهاده هو اجتباكم وما جعل عليكم في الدين من حرج ملة أبيكم إبراهيم ይላል። እስልምናን ሃይማኖት ይህ የአባታችሁ የአብርሃም መንገድ ነው አለ። አየሽ፣ ያን የእስልምናን መንገድ የነቢያትን መንገድ ሰዎች አጥፍተው ባዕድ አምልኮ ላይ በተንሰራፉ ጊዜ፣ በነቢያት ትምህርት ስም ሰውን እያስመለኩ ባሉበት ጊዜ አምላክ አላህ ስብሐነ ወተዓላ ይህን ትውልድ ወደ ነቢያት መንገድ ሊመልስ ዘንድ የመጨረሻውን ዘመን ነቢይ አስነሳና ሙሐመድ ሆይ አንተ ወደ ነቢያት መንገድ ሰዎችን ተጣራ አላቸው። ይሄን ያደረጉት በቃ። إنا أوحينا إليك كما أوحينا إلى نوح والنبيين من بعده وأوحينا إلى إبراهيم وإسماعيل وإسحاق ويعقوب والأسباط وعيسى وأيوب ويونس وهارون وسليمان وآتينا داود زبورا ورسلا قد قصصناهم عليك من قبل ورسلا لم نقصصهم عليك وكلم الله موسى تكليما። ያው እነሆ ወደ አንተ ዛሬ ራእይን አስተላልፍልሃለሁ ሙሐመድ፣ ከዚህ በፊት ለኑህ፣ ለአብርሃም፣ ለኢስሐቅ፣ ለያዕቁብ፣ ለዮሴፍ፣ ለሙሴ፣ ለዳዊት፣ ለሰለሞን፣ ለመሲሁ፣ ለእነዚህ ሁሉ ሳስተላልፍ እንደነበረው እያለ ተናገረ። አያችሁ አይደለ? የቀደምት ነቢያትን መንገድ ለትውልድ እንዲያደርሱ ነው የተላኩት። ያንን አንድና ብቸኛ የሆነውን አምላክ እንድናመልክ ዘንድ፣ የማይሞተውን ዘለዓለማዊ ሕያው የሆነውን፣ በመለኮትነቱ ላይ ሰውነት የሌለበትን ያንን አንድ አምላክ፣ በጌትነቱ ላይ ባርነት የሌለበትን፣ በአሸናፊነቱ ላይ ተሸናፊነት የሌለበትን፣ በፍጹም በሰዎች ሊጎዳ፣ ሊጠቃ፣ ሊሰቀል፣ ሊገደል፣ ሊነሳ የማይችል የሆነን እንዲህ አይነት የፍጡር ባህሪ የሌለውን ያንን አንድ አምላክ እንድናመልክ ሊሰብኩን ዘንድ ተላኩ።
እውነተኛ ሃይማኖት ኢስላም ናት ስትል ነበር በባለፈው፣ እና እኛ መጽሐፍ ቅዱስ ላይ ነበር ስትጠቅስ የነበረው እና ምን ላይ ነው?
መጽሐፍ ቅዱስ ላይ ባለፈው የሰራው ቪዲዮ ላይ ለማለት ፈልገሽ ነው? መጨረሻ ላይ ያስቀመጥኩት እሱ ላይ ስናገር የነበረው ምንድን ነው? ትክክለኛው ሃይማኖት እስልምና ነው ወይንስ ክርስትና የሚለውን ከሁለቱ መጽሐፍቶች እያጣቀስኩኝ አንስቻለሁ። ክርስትና የሚባለው አምላክ አልሰበከውም ብያለሁኝ። በዚያ ላይ ብዙ ክርስቲያኖችን አስቆጥቷል ያ ቪዲዮ። ለምን እንዳስቆጣቸው ነው ያልገባኝ። እኔ መጽሐፋቸው ላይ ያለውን የተናገርኩት አንደኛ እግዚአብሔር ክርስቲያን ሁኑ ብሎ አላዘዘም ብያለሁኝ። አዎ አላዘዘም። መጽሐፍ ቅዱስ ላይ የትኛውንም ነቢይ አንስቶ እግዚአብሔር አንተ ክርስቲያን ሁን ብሎ አላዘዘውም፣ ወይንም ክርስትና ሃይማኖትን ተከተሉ ብሎ አልተናገረም። ሁለተኛ አንድ ነቢይ ተነስቶ ክርስቲያን ሁኑ ብሎ ህዝቦቹን አላዘዘም ብያለሁ። ሶስተኛ አንድ ነቢይ ስለ ራሱ ነው የክርስቲያን ነኝ ብሎም አላዘዘም። አራተኛ መጽሐፉን ከጻፉት ሰዎች መካከል ከጸሐፊያኖቹ አንድ እንኳን የሆነን ነቢይ አንስቶ አከሌ ነቢይ ክርስቲያን ነበር ወይንም እግዚአብሔር ክርስቲያን ሁኑ ብሏቸዋል ብሎ ያዘዘ የለም። ታዲያስ ክርስትና እንዴት ነው የተመሰረተው የሚለውን ራሱ መጽሐፍ ቅዱስ ላይ ያለውን ምዕራፍና ቁጥር ተናግሬ አስቀምጫለሁ። የሐዋርያት ስራ ምዕራፍ 11 ቁጥር 36 ላይ ምን ይላል? በአንጾኪያም ደቀ መዛሙርቶች ለመጀመሪያ ጊዜ ክርስቲያን ተባሉ ይላል። ያው ማን ያላቸው? እግዚአብሔር ነው ወይ? እግዚአብሔር አይደለም። ነቢያቶች ናቸው ወይ? አይደሉም። ሰዎች ናቸው ያሏቸው። ስለዚህ ሰዎች ያወጡት ስም ነው ክርስትና ተባሉ ነው የሚለው። ባዩ ሌላ ሰዎች ናቸው። ጭራሽ ጠላት እንደሆኑ ምህረተአብ ይናገራል። ምናልባት እዚህ ክርስቲያኖች ካላቸው ምህረተአብ እኛ ይህን ጠላትን ያወጣልን ጠላት ነው ያወጣልን እንጂ ክርስቲያን ስማችን አይደለም ይላል። ጠላት ያወጣው ስም ነው። ዛቻል አይደለ? አምላክም አይደለም ነቢያትም ዘንድ እውቅና የለውም አልኩኝ። ተሳሳትኩኝ? አልተሳሳትኩም። ራሱ መጽሐፉ ላይ ያለው ነገር ነው። ለመጀመሪያ ጊዜ ተባሉ ይላል። መቼ ነው የተባሉት? ኢየሱስ ክርስቶስ ካረገ በኋላ ለመጀመሪያ ጊዜ በአንጾኪያ ምድር ላይ ክርስቲያን ተባሉ ይላል። ይሄ ነው። ገብታችኋል አይደለ? እስልምና ወደሚለው ስንመጣ ግን አልኩኝ እዚያው እስልምና ወደሚለው ስንመጣ አምላክ ራሱ እንደደነገገው ይነግረናል።
ነቢያቶች እንደሰበኩት ይነግረናል። ነቢያቶች ትውልዶቻቸውን ልጆቻቸውን አደራ ልጆቻችን ሙስሊሞች ሳትሆኑ እንዳትሞቱ እንዳሏቸው ይነግረናል። ልክ እንዲሁ አምላክ ራሱ ስለ ነቢያቶችም ሲነግረን ከነቢያቶች በኋላ የመጡም እንዲሁ ሙስሊሞች እንደሆኑ የተናገሩበትን ሁሉ ስናገር ነበር። አምላክ ራሱ እንደደነገገው ሲነግረን ምን አለ? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይህን እስልምናን ሃይማኖት እኔ ደነገግኩላችሁ ይለናል ራሱ አምላክ አላህ። እኔ ደነገግኩላችሁ ከዚህ በፊት ለኖህ፣ ለአብርሃም፣ ለሙሴ፣ ለመሲሁ ደንግጌው የነበረውን ሃይማኖት እያለ ይናገራል። ስለዚህ እስልምና ጋር ስንመጣ ደንጋጌው ራሱ አምላክ እንጂ ነቢያቶች ራሱ አይደሉም፣ ሰው ናቸውና እነሱ ቢደነግጉ ላንቀበል እንችል ነበር። ከአምላክ ዘንድ የመጣን ቃል አምላክ ራሱ እኔ ደነገግኩላችሁ እያለ የሚናገረው ብቸኛው መለኮታዊ ሃይማኖት እዚህ ዓለም ላይ እስልምና ብቻ ነው። በሰው እጅ የተመሰረተ አይደለም። وجاهدوا في الله حق جهاده هو اجتباكم وما جعل عليكم في الدين من حرج ملة أبيكم إبراهيم هو سماكم المسلمين من قبل ይላል። ያው በአላህ ሃይማኖትም ላይ ትግልንም አድርጉ ይለናል። ያ በማስተላለፍ ማለት ነው። ትግል ስል ጊዜ هو اجتباكم እኔ መረጥኳችሁ፣ وما جعل عليكم في الدين من حرج በዚህ በሃይማኖትም ላይ የሚከብድን ነገር አላደረጉባችሁም ይለናል። አላደረኩባችሁም። ከዚያ በኋላ ምን አለ? ملة أبيكم إبراهيم፣ ይሄም እስልምና ሃይማኖት የአባታችሁ የአብርሃም መንገድ ነው አለ። ለአብርሃም ሰጥቶት እንደነበር ይነግረናል። هو سماكم المسلمين من قبل፣ አብርሃም ከዚህ በፊት የዚህን እምነት ባለቤቶች ሙስሊሞች እያለ የሚጠራቸው ነበር አለ። ያው ነቢያቶች ትውልዶቻቸውን አማኝ የሆኑትን ሙስሊም እያሉ ይጠሩ ነበር። አብርሃም ቃል በቃል ትውልዱን ሙስሊም እያለ እንደሚጠራ ተቀምጧል። የቱ ጋ ነው ትውልዱን ሙስሊም ያለ ክርስቲያን ናቸው እናንተ ያለበት አብርሃም? ወይም እግዚአብሔር ክርስትና የሚባለን ሃይማኖት ለነቢያት ደነገግኩላቸው ብሎ ልክ እንደዚህ የተናገረ የት ነው? የለም። አያችሁ አይደለ? ልክ እንዲሁ ነቢያቶች ሙስሊሞች ሆኑ እያሉ ልጆቻቸውን ሲመክሩ እናያለን። ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። ያዕቆብ ልጆቹን ምን አላቸው? ልጆቼ ሆይ እነሆ አምላካችሁ አላህ አንድ ሃይማኖት እስልምናን ብቻ ነው የመረጠላችሁ፣ አደራ ሙስሊሞች ሆናችሁ እንጂ በሌላ መንገድ ላይ እንዳትሞቱ አላቸው ይላል። ያው ነቢያት ትውልዶቻቸውን ልጆቻቸውን ሙስሊም ሆኑ እያሉ ጥሪ ያደርጉ ነበር። የትኛው ቦታ ላይ ነው አንድ ነቢይ ተነስቶ መጽሐፍ ቅዱስ ላይ ክርስቲያን ሆኑ ብሎ የተናገረበት? የለም።
እስቲ እንደዛ ያለውን ጥቅስ ልሰጠን ትችላለህ?
በውስጥ እሰጥሻለሁ። አቡከር ይመቻል ይዘሃል ወይንስ ላውጣለት?
ሙስሊም እውነተኛ ነው የምለውና እንደዛ ያለበትን ጥቅስ።
ችግር የለም በቃ ላውጣልሽ። ويعقوب يا بني
አልተመቸኝም። ላውጣ
እሺ ويعقوب እሺ ዘህራ ይዘሽ ከሆነ አውጪ አንዴ። ይሄ ምዕራፍ ነው ቁጥር እነግርሻለሁ። ሱረቱል በቀራ 132።
ማንን ልክፈትልህ?
ሱረቱል በቀራ 132።
በቀራ አንቀጽ 32።
132። እዚህ ጋ ያዕቆብ ልጆቹን አደራ ሙስሊሞች ሳትሆኑ እንዳትሞቱ እያለ ሙስሊም እንደሆኑ ያዛቸዋል። ሱረቱል በቀራ 132። እሺ 132 132።
132 እሺ። ይሄ
ያውና ይታይሻል 132 ያና ምን ይላል? ወደ ታች ዝቅ፣ አዎ፣ ወደ አማርኛ አድርጊው፣ ወደ ላይ ትንሽ ከፍ አድርጊው እንደሱ። በእርሷም በህግጋቲቱ ኢብራሂም ልጆቹን አዘዘ ይላል። ከዚያም ያው ተመልከቸው፣ ያዕቆብም እንደዚሁ ይልና ልጆቹን ምን አላቸው? ልጆቹን አዘዘ ይላል። ምን ብሎ አዘዘ? አንድ መለስ አድርጊው ወደዚህ። ያዕቆብ ልጆቹን ብሎ አዘዘ፣ ልጆቼ ሆይ አላህ ለእናንተ ሃይማኖትን መረጠ። የሃይማኖት ምንድን ነው? እንቀጥል። ስለዚህ እናንተ ሙስሊሞች ሆናችሁ እንጂ አትሙቱ አላቸው ይላል። ያ አምላክ የደነገገው ሕግ ለቀደምት ነቢያት ሙስሊም እንዲሆኑ ነው። ያንን አብርሃምም ያዕቆብም ልጆቹን አደራ ልጆቼ ሙስሊሞች ሆናችሁ እንጂ እንዳትሞቱ እያለ ያው ያዟቸዋል ቃል በቃል። ሌላም ቦታ ላይ ዮሴፍ ሙስሊም እንደነበር ጨምርላት። ዮሴፍ የያዕቆብ ልጅ ሙስሊም እንደነበር የተናገረበት توفني مسلما መጨረሻ ዩሱፍ ላይ አውጪ። ዩሱፍ 101 ላይ፣ ዩሱፍ 101።
101 ያ።
ያውና ዮሴፍ 101 ላይ ምን ይላል? ጌታዬ ሆይ ከንግስናም በእርግጥ ሰጠኸኝ፣ ከህልሞችም ፍች አስተማርከኝ። የሰማያትና የምድር ፈጣሪ ሆይ አንተ በቅርቢትና በመጨረሻይቱ ዓለም ረዳቴ ነህ። ሙስሊም ሆኜ ግደለኝ፣ ሙስሊም ሆኜ ግደለኝ አለ። በመልካሞቹም አስጠጋኝ አለ ይላል። ሙስሊሞች እንደነበሩ ነቢያቶች ቃል በቃል ራሳቸው ይናገራሉ። ይህ ነው። ሌላም ጨምርነት ሌላም ነቢያቶች ሙስሊሞች እንደሆኑ ቃል በቃል የተናገሩበት የአብርሃም ናጭ አለ ሱረቱ አልዕምራን ቁጥር 67 ላይ።
እሺ፣ ይሄ
ያው አብርሃም እዚህ ጋር ምን ነበር? ኢብራሂምም የይሁዳዊ ክርስቲያንም አልነበረም አለ። ያው አብርሃም አይሁድም ክርስቲያንም አልነበረም ካለ በኋላ ግን ወደ ቀጥተኛው ሃይማኖት የተዘነበለ ሙስሊም ነበረ ይላል። ሙስሊም ነበረ፣ ቃል በቃል አብርሃም ሙስሊም ነበር የሚል ታገኛላችሁ። ይሄ ነው። ሐታ ራሱ ሐዋርያቶች ሙስሊሞች እንደነበሩ ቃል በቃል ይናገራሉ። ሐዋርያቶች ከማን ነው የተማሩት? ከመሲሁ ነው የተማሩት። ሱረት አልማኢዳ 111 ላይ አውጭላቸው። መሲሁ እስልምናን
ያልገባኝ ግን እዚህ ጋር ማለት ነው ነበረ ባዩ ማን ነው? ቆይ።
እዚህ ጋር የሚናገረው ለምሳሌ አምላክ ነው፣ ችግር የለውም። ራሳቸው የተናገሩበትን ቅድም ያዕቆብን አይተሸዋል አይደለ? ራሱ ምን እያላቸው ሙስሊሞች ሳትሆኑ እንዳትሞቱ አለ ይላል። ባዩ ራሱ ነቢያቶችም ይናገራሉ፣ አምላክም ይናገርላቸዋል። አሁን ደግሞ ሐዋርያቶች ራሳቸውን እንዳሉ ላሳይሽ ነው። ሐዋርያቶች እኛ ሙስሊሞች ነን ብለው የተናገሩበትን
ቁጥር ስንት?
ሱረቱል ማኢዳ 111።
እሺ።
ሱረቱል ማኢዳ 111። ያው ወደ ሐዋርያትም በእኔና በመልእክተኛዬ እመኑ በማለት ባዘዝኩ ጊዜ ይላል። መልእክተኛ የሚለው መሲሁን ነው። በእኔና በመልእክተኛዬ እመኑ ብዬ ባዘዝኩ ጊዜ አስታውስ። እነርሱም ምን አሉ? ያው አመንን እኛ። ቀጥለሽ ወደዚህ አድርገው። እኛ ሙስሊሞች መሆናችንን መስክር አሉ። ያው እኛ ሙስሊሞች መሆናችንን መስክር አሉ። ራሳቸው ባዮቹ ማናቸው? ሐዋርያቶች ምን አሉ? እኛ ሙስሊሞች ነን እያሉ ተናገሩ። ይሄ ነው። ስለዚህ ሐዋርያቶች ቀደምት ነቢያትም እንዲሁ ሙስሊሞች እንደሆኑ ቃል በቃል እዚህ ጋር ታገኛላችሁ። እነ አብርሃም፣ እነ ያዕቆብ፣ እነ ዮሴፍ፣ ሙሴ ራሱ ሙሴም ሙስሊም እንደነበረ ህዝቦቹን ሙስሊም እንደሆኑ ያዘዘበትን ሙስሊሞች እንደሆኑም የተናገሩበትን ላሳይሽ ደግሞ እሱንም ላሳያችሁ። ወቃለ ሙሳ ሱራ ዩኑስ 84 ላይ ግለጨው። ሱራ ዩኑስ 84።
84።
ያውና ምን ይላል? ሙሳም አለ ህዝቦች ሆይ በአላህ ያመናችሁ እንደሆናችሁ በእርሱ ላይ ተጠጉ። ከዚያስ ምን አለ? Okay።
ታዛዦች ብሎ ነው ያስቀምጠው።
ታዛዦች ብሎ አስቀምጦታል። ሙስሊሚን ብሎ አረበኛው ላይ ቃል በቃል إن كنتم مسلمين ሙስሊሞች እንደሆናችሁ ብሎ ይናገራቸዋል ማለት ነው። ከዛ የሙሳ ህዝቦች አሁንም ሙስሊሞች እንደሆኑ የተናገሩበትን ላሳያችሁ። ሱረት አዕራፍ ላይ 126 ላይ አውጪ። የራሳቸው የሙሴ ህዝቦች ሙስሊሞች ነን ሲሉ 126።
መርሀባ። ሱረቱ ዩኑስ።
አዕራፍ፣ አዕራፍ፣ አዕራፍ።
አዕራፍ ስንት ምዕራፍ ስንት ነው? አዕራፍ?
ሰባት አይደል? እስኪ።
ምዕራፍ 7። ምዕራፍ 7 ነው። ከቁጥር ስንት? 126። እሺ። 126 ይሄው።
ያው የሙሴ ህዝቦች እዚህ ጋር ምን ይላሉ? የጌታችንም ተአምራቶች በመጡልን ጊዜ ከማመናችን በቀር ከእኛ አትጠላም። ጌታችን ሆይ ምናሉ? አሁን መልሽ ወደዚህ። ጌታችን ሆይ በእኛ ላይ ትዕግስትህን አፍስስ፣ ሙስሊሞች ሆነን ግደለን አሉ ይላል። ያው ምን አሉ እነዚህ ሰዎች? ሙስሊሞች ሆነን ግደለን። የሙሴ ህዝቦች ሙስሊሞች ናቸው፣ ሙስሊሞች እንደሆኑ ተናግረዋል። የመሲሁ ህዝቦች ሙስሊሞች እንደሆኑ ተናግረዋል። እነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ ሁላቸው ነቢያት ሙስሊሞች እንደሆኑ ተገልጿል ማለት ነው።
ሎጥ ራሱ ሙስሊም ነበር። فما وجدنا فيها غير بيت من المسلمين ይላል። فما وجدنا فيها غير بيت من المسلمين ሱረቱ ዛሪያት ምዕራፍ 51 ቁጥር 36 ታውጭላቸው። ሁሉም ነቢያት እነ ሰለሞን ሳይቀር ሙስሊም ነበረ። 51 36።
ቁጥር 33።
51።
እንደዚህ ላውራ።
አንድ ትቀጥላል። 51 36 በውስጧም ከሙስሊሞች ከአንድ ቤት ቤተሰቦች በቀር አላገኘንም ይላል። ይታያቸዋል። መልአኩ ገብርኤል በመጣ ጊዜ ወደ ሰዶም ህዝቦች፣ ወደ ሉጥ ህዝቦች አንድ ቤተሰብ ነው ያገኘው። እነዚያን የሉጥ ቤተሰቦችን ከሙስሊሞች ቤተሰብ እያለ ይገልጻቸዋል። የሙስሊም ቤተሰብ እያለ ነው የሚገልጻቸው። ይታያቸዋል። ስለ ሉጥ እያወራ ነው። ከላይ አውዱን ብታዩት ስለ ሉጥ ዓለይሂ ሰላም እየተናገረ ከሙስሊሞች ከአንድ ቤተሰብ በቀር አላገኘንም እያለ ይናገራል። እና ስለዚህ ሉጥ ራሱ ከነ ቤተሰቡ ሙስሊም እንደነበር ተነግሯል። እና ሁሉም ነቢያት በዚህ መልኩ ሙስሊሞች እንደሆኑ ተቀምጧል። ነገር ግን መጽሐፍ ቅዱስ ላይ ስንሄድ ጊዜ አንድም ቦታ ላይ እግዚአብሔር ክርስቲያን ሆኖ አላለም። ህዝቦቻ ነቢያቶቻቸው ህዝቦችን ክርስቲያን ሆኖ አላሉ። ይህ እምነት እውቅና የለውም ከአምላክም ከነቢያትም ዘንድ የምላቸው ለዚህ ነው። ያን ቪዲዮ በሰራሁት ላይ የተቆጣ ሰው ካለ እንዳለ ሁላቸውም ሲያነሱ የነበረው ምንድን ነው? ማስረጃቸው ወይ ከመጽሐፍ ቅዱስ አይደለም ወይ ከሆነ መጽሐፍ ጋር እንኳ አይደለም፣ ከ600 ምናምን ዓመት በኋላ ነው የመጣው። ይህን history መጽሐፍ ላይ ነው ምናምን ህፃን እያለ የተባረረ ማለት። እሺ ለማንኛውም
እሺ ሁሱ አንድ ጊዜ ላውራ፣ ሌላ እንትን
በዚህ ርዕስ ላይ ለማውራት ፈልገህ ነው?
አይሰማም የምለው?
ይሰማል። በዚህ ርዕስ ላይ ለማውራት ፈልገህ ነው?
በዚህ ርዕስ ላይ ነውና አይ ስልህ ሌላ ነገር ታወራለህ። እሺ ቆይ አንዴ። አሁን አንተ ምንድን ነው ክርስትና ወይም እስልምና የሚለውን ነገር የተረዳህበት ነገር በመጀመሪያ ምንድን ነው?
በትልቁ ተመለስ።
አሁን በክርስትና አሁን ክርስትና ሲባል አንተ ምን ብለህ ነው የተረዳኸው? መጀመሪያ ይህንን ነገር ማወቅ እፈልጋለሁ።
እሺ በዚህ ጉዳይ ላይ ለማውራት ፈልገህ ነው? ሙሴ ያለህ በጣም ጥሩ።
መልስልኝ። አይ ስልህ እንትን ፈልግ አይደለም ክርስትና
እግዚአብሔር ቆይ አንዴ ተረጋጋ፣ ቀስ በል። እግዚአብሔር
ጥያቄን እየተረዳ እንድመልስልኝ እፈልጋለሁ። እሱ ክርስቲያን ሲባል ወይም ደግሞ ክርስትና ሲባል
ችግር የለም፣ አንዴ አንዴ ቀስ በል።
አሽር አሽር ተረጋግቻለሁ።
በዚህ ጉዳይ ለማውራት ፈልገህ ከሆነ የተነሳውን ጥያቄ ልትመልስ ነው ወይንስ ምንድን ነው?
አሽር።
በቃ ተናገር። ልትመልስ ነው? የተነሳና መናገር የምትፈልገውን ተናገር። ነፃነት።
ይኸውልህ መጀመሪያ ማለት ክርስትና ወይም ደግሞ ክርስቲያን የሚለው ነገር አይደለም። አድምጠኝ ሁሱ፣ ክርስቲያን ወይም ክርስትና የሚለውን ቃል ወይም ደግሞ ሀሳብ እንዴት አድርገህ መጀመሪያ በተረዳ እንዴት አድርገህ ተረድተው ነው መጀመሪያ እሱን ነገር መጀመሪያ ለራሱ እኔ ማወቅ እፈልጋለሁ። አንተ የተረዳህበት ነገር አለ አይደለ? ክርስቲያን ወይም ክርስትና ሲባል ምን እየተባለ ነው፣ ምንድንስ ነው የሚለውን ነገር አንተ በምን ስለተረዳኸው ነው ክርስትና ከጊዜ በኋላ የመጣ ነው ምንድን ነው ለማለት ያስቻለ?
በጣም ጥሩ።
ያንን ለማለት ምንን ማየት ያስፈልጋል? ክርስትና ወይም ደግሞ ክርስቲያን የሚለውን ስም ወይም ደግሞ ቃሉን ሀሳቡን አንተ የተረዳህበት ነገር አለ ማለት ነው። ስለዚህ ያንን የተረዳህበት መንገድ ደግሞ እኛ ደግሞ መስማት እንፈልጋለን ማለት ነው። ያንን ማለት ነው።
በጣም ጥሩ።
እስኪ የሀሳብ አንተ መጀመሪያ የተረዳህበት በምንድን ነው?
በጣም ጥሩ። አስለን እሺ፣ ከእኔ የተረዳሁት ከመሰረቱ ከኦሪት ዘፍጥረት እስከ ራዕይ ድረስ ክርስትና ማለት እንዲህ ማለት ነው የሚል ፍቺ የለውም። ጨረስን። ለዚያ ነው ስለዚህ ከነቢያትም ከአምላክም ዘንድ እውቅና የለም ያልኩት። ያ ለዚህም ነው አምላክ የትኛውን ቦታ ላይ እግዚአብሔር ክርስቲያን ሁኑ ብሎ አላዘዘምም፣ ነቢያቶችም ክርስቲያን ሁኑ ብለው አላዘዙምም። ያለ መቀጠል ትችላለህ። ና
እሺ ጨረስከው?
እሺ መጀመሪያ የነበረው እምነት ምን ነበር?
እሺ ቆይ አንድ ጊዜማ አንድ ጊዜ
እና እሱ ይቀጥልና ስለጀመረ ትቀጥላላችሁ።
አንድ ጊዜ ቆይማ በማለት እወጣላችኋለሁ። እቺ አሁን እንግዲህ አሁን አንተ የምትለው ነገር ምንድን ነው? ክርስትና የሚለው ሀሳብ ከፈጣሪ ግዴታ መሰጠት የነበረበት በቃ ልክ ፈጣሪን እኔን አምልኩኝ ብሎ እንደሚያዘው ትምህርት ከፈጣሪ የተሰጠ ነው ብለህ ነው የምታምነው ማለት ነው። ግን ይሄ ነገር ደግሞ የተሳሳተ ነው። እኔ እንደዛ ብዬ አላምንም። ክርስትና የሚለው ሀሳብ ወይም ደግሞ አንድ ሰው ክርስቲያን ነው የሚለው ያ የሆነ ትምህርት ይዟል። ያንን ትምህርት ለያዘበት ስሙ መጠሪያ ነው ብዬ ነው የማምነው። አሁን አንተ እስላም ነህ ስል ማለት ነው ወይም ደግሞ አንተ ሙስሊም ነህ ስል አንተ ሙስሊም ለመሆን የያዝከው ትምህርት አለ ማለት ነው። አንተ ሙስሊም ለመሆን እስልምና ይሄ እስልምና ወይም ደግሞ ሙስሊም የሚለውን ቃል ይገልጻል ብለህ የምታምንበት ትምህርት አለ ማለት ነው። ስለዚህ እነዚህ ነገሮች እስልምና ክርስትና የሚለው ነገር ስም መጠሪያ ስለሆኑ እንደ ሃይማኖት ወይም ደግሞ እንደ ፈጣሪ ትምህርት ነገር ሊቀርቡ አይችሉም ማለት ነው። ይሄ አንደኛ ነገር፣ እንደዚህ ሊቀርብ አይችሉም። አሁን ለምሳሌ አንድ ነገር አቀርብልሃለሁ። ቆይ አንድ ጊዜ ቆይ፣ አንድ ነገር ለምሳሌ አቀርብልሃለሁ። እስልምና ወይም ደግሞ ሙስሊም የሚለው ትክክለኛ አስተምህሮ ነው እያልክ ነው። ስለዚህ እኔ ደግሞ እስልምና ወይም ደግሞ ሙስሊም ነኝ ልበል እኔ ማለት ነው። በቃ እኔ አሁን ትክክለኛ ቀጥተኛ የሆነ እምነት ወይም አስተምህሮ እፈልጋለሁና እስልምና ሙስሊም ነኝ ብዬ ልናገር ማለት ነው። ስለዚህ እንደዚህ ብዬ ተናገርኩና ግን ደግሞ የእስልምና አስተምህሮ ከሆነው ትምህርት ደግሞ ባፈነግጥ መሐመድ ነብይ አይደለም፣ አላህ አይወልድም አይወልድም የሚለው እሱ ስህተት ነው ብል አንተ ሙስሊም ነህ ብለህ እኔን ታምነኛለህ? ሙስሊም ነህ ብለህ ትናገራለህ? አትናገርም። ስለዚህ ምንድነው ክርስትና ወይም ደግሞ እስልምና ወይም ደግሞ ሌላ ነገር ሊሆን ይችላል፣ atheist ም ሊሆን ይችላል። ሁሉም ነገር የተሰጠው ለዛ ለሚያምንበት ሰውዬ የተሰጠው ትምህርት ወይም ደግሞ ለትምህርቱ የተሰጠው ስያሜ ነው እንጂ የሆነ የአምላክ ትምህርት ወይም ደግሞ የአምላክ መገለጥ አይደለም። አንደኛ ነገር ማለት ነው። ይሄን እንድትይዝልኝ እፈልጋለሁ። ምክንያቱም እኔ አሁን እስልምና ቆይ ቆይ አድምጠኝ አድምጠኝ።
አዳምጥነህ እኮ ረጋ በል አንድ ጊዜ። ስለዚህ የአምላክ ትምህርትና የአምላክ መገለጥ አይደለም ማለት ነው። ስለዚህ ክርስትና የሚለው የአምላክ ትምህርትና የአምላክ መገለጥ ነው አይደለም?
አዎ፣ እዚህ ጋር እኮ ነው፣ እዚህ ጋር ነው ሁሱ፣ ያው ሁሱ እዚህ ጋር ነው፣ እዚህ ጋር ነው እኔ የሚፈልገው፣ ገባህ አይደል? የአምላክ መገለጥ የአምላክ ትምህርት አለ። በዛ መገለጥ አይደለም፣ አድምጠኝ አንድ ጊዜ፣ በመሀል እንትን አትበልብኝ። ማለት የአምላክ መገለጥ የአምላክ ትምህርት አለ። ስለዚህ ያ ትምህርትና ያ መገለጥ በተመሰረተበት ያ ሰው አንድ ሰው ባመነበት መሰረት ምን ይባላል? እስልምና ይባላል። ስለዚህ አሁን የክርስትና ስሙ መጠሪያው ሳይሆን ትምህርቱ ላይ ነው ማለት ነው focus ማድረግ ያለብን። ገባህ አይደል? ስም ከሆነ ግን በስም ይኸውልህ፣ አድምጠኝ፣ በስም ደረጃ አይደለማ እንትን ይኸው ሀሳቡ ማለት audience ኡ አትሸፍነው። ቆይ።
ጤነኛ አይደለም እንደ ሰውየው፣ ረጋ በል እንጂ። አብራራህ አይደለ? አዳመጥንህ፣ ጨረስን እኮ። በሱ ላይ ደግሞ ጥያቄ ልናነሳ
አንድ ጊዜ ቆይ ማለት ነው። ቆይ ሁሱ፣ ቆይ አንድ ጊዜ እኮ እሺ። አይ ሌላም አለ ደግሞ አልጨረስኩልህም። ምንድነው መሐመድ ከነቢያቶች ምናምን ያልከውም እሱም ገና አልጀመርኩም ማለት ነው። ምንም አልጀመርኩም ለራሱ።
ወደ ሌላው እንሄዳለን።
እና
ደግሞ አዳምጥ አንድ ጊዜ ባወራኸው ላይ ብቻ አንድ
በቃ እሺ፣ አይደለም ጠቅለል አድርጌ ሀሳቤን ልግለጽ እኮ ብዬ ነው ሁሱዬ፣ ሀሳቤን ጠቅለል አድርጌ ልግለጽ ብዬ ነው። አድምጠኝ አድምጠኛ፣ ሀሳቤን ጠቅለል አድርጌ ልግለጽ ብዬ ነው። ችግር የለውም። በጣም ይቅርታ እንትን ካልኩ በጣም ይቅርታ፣ ችግር የለውም። አሁን ዋናው ሀሳቤ ምንድን ነው?
እንደ ምን ሆነህ ነው ልጁ?
እሱ ባህሪው እንደዚህ ነው እና ካላቋረጥከው መቼም አያቆምልህም።
አውቆ ነው እንዴ?
ካወራም በኋላ ያወራል ደግሞ።
እኮ ይኸውልህ አሁን ቤተናሰን ባወራኸው ላይ
ኧረ እኔ አውቀዋለሁ። በቃ ከዛ መጨረሻ ላይ አንተ ሳይሰማ ይወርዳል።
ሁሴ አይደለም ሀሳቤን እኮ ጠቅለል አድርጌ ተረድተኝ እኮ እንድትመልስ ነው።
ሙሴ ቆይ አንዴ ቆይ ተረዳና አሁን አዳምጥ። ስለዚህ ባጭሩ እግዚአብሔር ክርስቲያን ሁኑ ብሎ አዟል ወይንስ
ኧረ ተው እንደዛ አትበሉ። እኔ እንደዛ አይደለም።
እሺ፣ እግዚአብሔር ክርስቲያን ሁኑ ብሎ አዟል ነው የምትለን ወይንስ አይደለም? ያለ ሙሴ ቀጥል። አሁን ሙሴ mute ን አንሳ።
ልቀጥላ። እግዚአብሔር ክርስቲያን ሁኑ ብሎ አዟል አላዘዘም አይደል ያልከኝ?
እግዚአብሔር ክርስቲያን ሁኑ ብሎ አዟል።
አዎ ይሄንን ነው እኔ የምልክ ማለት ነው። አድምጠኝ፣ እንድታዳምጠኝ ፈልጋለሁ። በመሀል አትግባብኝ። ክርስቲያን የሚለው ስም መጠሪያ ነው እያልኩ ነው። ትምህርቱን ነው እያልኩ ያለው።
አሁን አንዴ ስም መጠሪያ ነው አይደለም?
ዋናው ትምህርቱ አድምጠኝ። ትምህርቱ ዋናው መለኮታዊ ትምህርት ደግሞ ዋናው አይደል ስም መጠሪያ ነው እያልኩ ነው።
መልሱን መልሰው ከዚህ
ስም የፈለገው ሊጠራ ይችላል። አሁን ለምሳሌ ኧረ በእናትህ አድምጠኝ
እኮ ክርስቲያን ሁኑ ብሎ አዟል ወይንስ አላዘዘም እግዚአብሔር? ይሄ ጨርስና ከዛ ወደ ቀጣይ
ለምንድን ነው የማንደማመጥ እኮ ከሆነ ምንም አንግባባም። ክርስትና እያልኩ ነው። አሁን እኮ አንተ በምትመጣበት መንገድ እኮ ማለት
እኮ የምናዳምጥ እኔ የምመጣበት ሳይሆን ይሄ አንተ ክርስትና የሚባል እምነት አለኝ ብለህ እየተናገርክ ነው አይደለ? እግዚአብሔር ክርስቲያን ሁኑ ብለዋል ወይ ነው ጥያቄው። አሁን መልስ፣ ያው mute ን አንሳና መልስ።
ክርስትና ብዬ ለምን ወይም ደግሞ የፈጣሪ መገለጥ ልል ያስቻለኝ ይኸው የክርስትና ትምህርቱ አስተምሮ ነው እንጂ የክርስትናው ስሙ መጠሪያ አይደለም እያልኩ ነው። እንደዚህማ እኮ ከሆነ እያልኩ ነው። እኔ አሁን ሙስሊም ነኝ እላለሁ። ሙስሊም ስሙ መጠሪያው ይሄ ምንድን ነው? ፈጣሪ መገዛት ምናምን ስለሚ ሙስሊም ነኝ በቃ እላለሁ ብዬ ልጠራበት እችላለሁ። ግን ደግሞ ከትምህርት ደግሞ የእስልምና የፈነገጠ ትምህርት ይዤ ሙስሊም ነኝ ብል እሺ ብለህ ትቀበለኛለህ? ይህንን ሀሳብ እንድትመልስልኝ።
በቃ እናመሰግን። ስለዚህ ምን አለ? ክርስቲያን የሚለውን ስያሜ አምላክ አልሰጠንም አልክ። እናመሰግናለን። እሱ ነው እያልን ያለ ነው እኛ እሱ ነው እያልኩኝ ያለሁት። ክርስቲያን ሆኑ ብሏል ወይ እግዚአብሔር ሲባል አላለም። አይ
ትምህርቱ ተሰጥቷል። ትምህርቱ ተሰጥቷል። አድምጠኝ።
አንዴ እንሄዳለን።
ይኸውልህ ትምህርቱ ተሰጥቷል እኮ አንተም ደግሞ መልሰልኛል። እኔ ሙስሊም ነኝ ብዬ መጠሪያውን ይዤ ከእስልምና የፈነገጠ ትምህርት እንትን ብል እኔ ሙስሊም ነኝ ወይም ደግሞ በእናንተ አስተምህሮ ድኛለሁ ማለት ነው። በቃ ይሄንንም እይዛለሁ ማለት ነው ከአንተ አንድ ነገር ማለት ነው። መደማመጥ ሊኖረን ይገባል። ገባ አይደለ? የሆነ ነገር ልታስቆርጥ ሳይሆን የኔን ሀሳብ ተረድተህ በተረዳው እኔ ባልኩት መሰረት ነው argue ም ማቅረብ የምትችለው ማለት ነው። አሁን እኔ ምንም ነገር አልተረዳኝም። ሳትረዳኝ ራስህ በፈጠርከው ጭንቅላት ነው እንደዚህ እንደዚህ ብለህ እየመለስክ ያለው።
ተናገርክ እኮ ሙሴ። ይኸውልህ ክርስቲያን ሁኑ ብሏል ወይ እግዚአብሔር ስልህ አላለም አልከኝ። ወደ እኔ ስታመጣው ደግሞ አላህ ሙስሊም ሁኑ ብለዋል ወይ ካልከኝ አዎ ብሎኛል። ማስረጃ ላሳይህ፣ ማስረጃ ላሳይህ ትፈልጋለህ? ቃል በቃል ሙስሊም ሁኑ ብሎኛል። ላሳይህ ማስረጃ።
ይኸውልህ እሱ የምታመጣው አድምጠኝ። እሱ የምታመጣልኝ አንደኛ ነገር አውቀዋለሁ፣ አንተን ባትለኝ ማለት ነው። ቁርአኑን አነባለሁ፣ አውቀዋለሁ። ከቁርአን ነው የምታመጣልኝ እሱ ማለት ነው፣ አውቃለሁ እሱ። እኔ ደግሞ እያልኩ ያለሁት ደግሞ ማለት ከጅምሩ እስልምና ክርስትና የሚባል ነገር ይኸውልህ አድምጠኝ።
ምንም መግባባት አትችልም ከዚህ ሰውዬ ጋር። የሚያወራው ሊያዳምጣቸውም አይችልም። ጥያቄውን ተጠየቀ፣ መልሰህ እናመሰግናለን። እሱ ነው ያነሳ ነው። ምንድን ነው ክርስቲያን ሁኑ ብሏል ወይ እግዚአብሔር አላለም አልክን። እናመሰግናለን። እሱ ነው። እኔ ግን በዚሁ አንጻር በእስልምና ግን ስንመጣ ብለህ ልትጠይቅ ፈለግ። ገና ያው መልሱን እኔ መለስኩልህ። አምላክ አላህ ቃል በቃል ሙስሊም ሁን ብሎኛል። ማስረጃ ላሳይህ ወይ? አላህ በቁርአን ላይ يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون ይላል። አደራ ሙስሊሞች ሆናችሁ እንጂ እንዳትሞቱ ይለናል አላህ ቃል በቃል ሙስሊሞች ሆናችሁ እንዳትሞቱ ይለናል። ሙስሊሞች ሆናችሁ እንጂ እንዳትሞቱ። ሌላ ቦታ ላይ ምን አለ? إن الدين عند الله الإسلام ይላል። ከእኔ ከአላህ ዘንድ ትክክለኛው ቀጥተኛ ሃይማኖት እስልምና ብቻ ነው ይለናል። ልክ በዚህ መሰረት አለው የመጽሐፍ ቅዱስ ላይ ነው። አንዴ ብሩክ mute አድርገው። ልክ በዚሁ መሰረት እግዚአብሔር አደራ ክርስቲያን ሆኑ ወይ ክርስቲያን ሆናችሁን እንጂ እንዳትሞቱ ብሏል ወይ? በጣም ቀላል ጥያቄ ነው። የለም። ስለዚህ አምላክ ዘንድም ነቢያትም ዘንድ እውቅና የሌለው ሃይማኖት ነው። ነገ ከአምላክ ፊት መቅረብ አለ። አስተውል ከወዲሁ። አምላክ ይህን ሃይማኖት አዝዣችሁ ነበሩ ክርስቲያን እንድትሆኑ የቱ ጋር ነው? የለም። ነቢያት ሁሉ አንድ ሃይማኖትን አስይዘው ነው አምላክ የላካቸው። الأنبياء دينهم واحد አሉ ነቢያችን صلى الله عليه وسلم። ነቢያቶች አንድ ነው ሃይማኖታቸው አሉ። ያ አንድ ሃይማኖት ኢስላም እንደሆነ ተገልጿል። መጽሐፋቸው ላይ ቢያንስ አለ ወይ ክርስቲያን ሁኑ ብሎ አምላክ አዟቸዋል ወይ? መቼም ይሄን ነገር የሚደነግገው መለኮታዊ ነገራቶች አምላክ ብቻ ነው። ከአምላክ ውጭ ሌላ ማንም አይደነግግም። ነቢያት የአምላክን ማድረስ ብቻ ነው ስራቸው። ቦታቸው አለ አይደለ? አምላክ አዟል ወይ ክርስቲያን ሁኑ ብሎ? አላዘዘም። እስልምና ላይ ግን ስትመጡ አደራ ሙስሊሞች ሳትሆኑ እንዳትሞቱ ይለናል። እኔም ሃይማኖት ከሃይማኖት ሁሉ እስልምናን ብቻ ነው የወደድኩላቸው ብሎ ይነግረናል። በሌላ ቦታ ላይ ቀጥተኛውና እውነተኛው ሃይማኖት እስልምና ብቻ ነው እያለ ይነግረናል። ይሄን አቡበከር አሳያቸው መጽሐፍ ቁርአን ይላል አይደል?
እሺ እኔ ልጠይቅ ወይስ?
ጠይቅሽ ጠይቅሽ።
እሺ መጀመሪያ የነበረ እምነት የትኛው ነበረ? እና እሱን እስቲ ከነ ማስረጃው ጋር።
እንግዲህ መጀመሪያ የነበረው እምነት አምላክ አላህ ስብሐነ ወተዓላ ከቀደምት ነቢያቶች ጀምሮ ይጠቅስልናል። ኖህን ስናይ ሙስሊም እንደሆነ ቃል በቃል ይነግረናል። መቼም ክርስትናና አይሁድ የሚባሉት የመጡት መቼ እንደሆነ ይታወቃል። አይሁድ የሙሴ ተከታይ ነን የሚሉ ህዝቦች ናቸው። ክርስቲያኖች ደግሞ የመሲሁ ተከታይ ነን ብለው የሚናገሩ ናቸው። እንደ መጽሐፍ ቅዱስ ስንመጣ ጊዜ ለመጀመሪያ ጊዜ ክርስትና የሚለው ክርስቲያን የሚለው ስም የወጣው በአንጾኪያ ላይ እንደሆነ መጽሐፍ ቅዱስ ይናገራል። አቡበከር
ክርስቲያን የምለው ሳይሆን ክርስቲያን የምለው ሳይሆን መጀመሪያ የነበረ እምነት
ኢስላም ነው።
መጀመሪያው የነበረ
ላሳይሽ ነው። አቡበከር ይመቻል።
የቁርአኑን እናሳያት።
እናሳያት።
አዎ ይመቸኛል፣ ከፍታለሁ።
ኖህ ሙስሊም እንደሆነ አሳይታ እንዴ።
እሺ፣ ይኸው ከሱረቱ
ዩኑስ 72 ላይ ያሳይ።
እሺ።
ዩኑስ 72።
ዩኑስ 72።
ኖህን እዚህ ጋር ስናየው እንግዲህ ኖህ በጣም ቀደምት ነው። ይህ ኖህ ምን ይላል? እኔ ከሙስሊሞች እንደሆን ታዘዝኩ እያለ ቃል በቃል ሙስሊም እንደሆነ ያስቀምጥልናል። ይታይሻል። ያው መጨረሻው ላይ ምን ይላል? ኖህ ከሙስሊሞች እንደሆን ታዘዝኩ ይላል። ያው መጨረሻ እሱን አሳያት። እሱ ጋር ከሙስሊሞች እንደሆን ታዘዝኩ ይላል። ያለፈው አንቀጽ ላይ አሳያት። ኖህ እንደሆነ 71 ላይ አሳያት። ኖህ እንደሆነ 71 ላይ ስለ ኖህ እየተናገረ ነው። ያው የኖህንም ታሪክ አውራላቸው ይላል። ያው የኖህንም ታሪክ ወይንም ወሬ በእነሱ ላይ አንብብላቸው ስለ ኖህ እያለ ሙስሊም እንደሆን ታዘዝኩ ብሎ እንደተናገረ መጨረሻ ላይ ደግሞ ያሳይሻል። አብርሃምም ሙስሊም እንደሆነ እነ ያዕቆብ ሙስሊሞች እንደሆኑ ቀደም እሱን ያየሽ ይመስለኛል። አይተሻል አይደለ ሮዚ?
እሱን አይቻለሁ።
ያው እና ይህ ነው እና አምላክ ራሱ ሰዎችን በእስልምና ሃይማኖት ላይ እንዳስነሳቸው እንደፈጠራቸው ሁሉ ይነግረናል። እና ነቢያቶችም የሰበኩት ነን ብለው ቃል በቃል ሙስሊሞች ነን ብለው የተናገሩበት ይሄን ይመስላል። ሱራ አል ዕምራን ላይ ያሳያት። ሱራ አል ዕምራን ቁጥር 19 ላይ አምላክ ራሱ ቃል በቃል ቀጥተኛው ሃይማኖት እኔ ዘንድ እስልምና ብቻ ነው እያለ ይናገራል። እና إن الدين ወደ አማርኛው ከፍ አድርገው ወደ ላይ ትንሽ፣ አላህ ዘንድ የተወደደ ሃይማኖት እስልምና ብቻ ነው ይላል። እስልምና ብቻ ነው፣ ሌላ አይደለም። ብቻ ብሎ ያነሳው። ሙስሊሞች ሆናችሁ እንጂ እንዳትሞቱ እያለ ቃል በቃል ይናገራል። ولا تموتن إلا وأنتم مسلمون ይላል። ሱራ አልዕምራን 102 ላይ አውጣ። ያው እነዚህ ጋር ምን ይላል አምላክ ሲናገር ራሱ ሙስሊሞች ሁኑ እያለ የሚያዝበት ይሄ ቃል ነው። በቃ ሙስሊሞች ሆናቸው እንጂ ነቢያቶችን ሙስሊሞች ነን እያሉ ልጆቻቸውንም አደራ ሙስሊሞች ሁኑ እያለ ያዘዙበት ይሄ ነው። የነቢያት
እስቲ ሙሉውን አንብብል፣ ከመጀመሪያው ጀምር አንብብል እስቲ።
እሺ፣ ያው ነው واعتصموا بحبل الله جميعا ጥሩ ነው፣ አንብብላት። ያው እዚህ ጋር ሙስሊም መሆናቸውን ያዘዘበት የሚናገርበት ነው። ይህን ይመስላል። እሺ፣ እኔ ጋር ዝሁር ተደርጓል። ሰላህ አላ ዛህራ አለች፣ አቡከር አላቸው። ቀጥሉ፣ አስረዳቸው በደንብ።
ኢንሻአላህ።
አንዴ።
መርሐባ።
እናንተ ያመናችሁ ሆይ አለ ወገናችን፣ እናንተ ያመናችሁ ሆይ አላህን ተገቢውን መጠንቀቅ ተጠንቀቁት፣ እናንተም ሙስሊም ሆናችሁ እንጂ አትሞቱ አለ አላህ ሱብሓነሁ ወተዓላ ሱረቱል ዒምራን ምዕራፍ 3 አንቀጽ 102 ላይ ወላ ተሙቱና ኢላ ወአንቱም ሙስሊሙን፣ ሙስሊም ሆናችሁ እንጂ እንዳትሞቱ አለ። ዛህራ አይታይም እንዴ?
ኧረ ይታያል፣ ለእኛ ይታያል።
ከታች ምን ሆኖ ነው አይታይም?
ሁሉም አይታይም ነው የሚሉት እኮ እነሱ። ሁሉም አይታይም፣
እንዴ? ሁሉ ምን ያደርግላቸዋል? ይሄ አንቀጽ ብቻ ነው የተፈለገው።
ሙሉ አይታይም።
አዎ፣ ይሄ አንቀጽ ብቻ ነው የተፈለገው።
ይታያል፣ ይታያል።
አይሹ ነቢያቶች በጠቅላላ
አቡበከርና ሳላህን follow እያደረጋችሁ ተከታተሉ። 2800 ሰዎች አቡበከርና ሳላህን follow አድርጓቸው። እሺ ባረከላሁ ፊክ። ይታየን፣ ቀጥል።
እሺ፣ ሙሉ ነቢያቶች በጠቅላላ ሙስሊም መሆናቸውን አይተሻል። ሲቀጥል ደግሞ አላህ ሱብሓነሁ ወተዓላ ያመኑ ሰዎች ሙስሊም ሆኖ እንጂ እንዳይሞቱ ተናግሯል። እንዲሁም እዚሁ ሱረቱል ዒምራን ላይ አላህ ሱብሓነሁ ወተዓላ ምን ብሏል? ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከእስልምና ውጭ ያለን ሃይማኖት የሚከተል፣ ከእስልምና ውጭ ያለን ሃይማኖት እንደ ሃይማኖት አድርጎ የሚይዝ ሰው ከእሱ ተቀባይነት አያገኝም። وهو في الآخرة من الخاسرين፣ በመጨረሻው ቀንም እሱ ከከሳሪዎች ነው ብሎ አላህ ሱብሓነሁ ወተዓላ ተናግሯል። እና በጠቅላላው ያንን ማግኘት ትችላለች። ነቢያ ሰለላሁ ዐለይሂ ወሰለም እኔም ከዚህ በፊት የነበሩ ነቢያቶችም ሃይማኖታችን አንድ ነው ብለው ነቢያችን ተናግሯል። ያም ሃይማኖት ደግሞ ወደ አላህ መጣራት፣ አንዱን አምላክ ብቻ እናምልክ የሚል ጥሪ ነው። የላኢላሃ ኢለላህ ጥሪ፣ የሙስሊም ጥሪ ማለት ነው። ወደ እስልምና የሚጠሩት።
እሺ፣ እኔ አላህ እኔ እግዚአብሔር ነኝ ያለበትና ሙስሊም ማለት ትርጉሙን እስቲ እነዚህ ሁለቱን ብቻ አብራሩልኝ።
እሺ፣ እግዚአብሔር የሚለው ቃል የብሔር ጌታ ማለት ነው። እግዚኦ ማለት ጌታ ማለት ነው።
እና ከአማርኛ ውጭ ይህን ቃል የሚጠቀመው ማንም የለም። እሺ፣ እግዚአብሔር የሚለው ቃል አሁን ውጭ ሀገር ምናምን ብትሄጂ እግዚአብሔር የሚለው ቃል አይታወቅም። አላህ ሱብሓነሁ ወተዓላ ግን ራሱን ይሄ አላህ በሚለው ስም ብዙ ጊዜ ጠርቷል። እንዲሁም ሱረቱል ኢስራ ላይ አላህ ሱብሓነሁ ወተዓላ አላህ ከሚለው ውጭ ሌሎች ስሞች እንዳሉትም ተናግሯል። የተጣራበትን ቦታ ግን normally በትንሹ ያው አንዱን ላሳይሽና እኔ ብሎ የተናገረው ማለት ነው። አላህ ሱብሓነሁ ወተዓላ ለሙሴ ዓለይሂ ሰላም ሲገለጽለት ምን አለው መሰላችሁ? ያው እዚህ ጋር ሱረቱ ጣሃ አንቀጽ 14 ላይ إنني أنا الله لا إله إلا أنا فاعبدني وأقم الصلاة لذكري፣ እኔ አላህ እኔ ነኝ፣ ያለ እኔ አምላክ የለምና ተገዛኝ፣ ሰላትንም በእርሷ እኔን ለማወደስ ለማውሳት ስገድ ብሎ አላህ ሱብሓነሁ ወተዓላ የተናገረበት ይሄ አንዱ ጥቅስ ነው። በጣም ብዙ ጥቅሶች አሉ።
እሺ፣ እኔ ሁሱ ሲመጣ ልቀጥል ወይንስ እናንተ ጋር ጥያቄ ላቅርብ?
ሁለተኛውን ጥያቄውን መልስላት አቡበከር። ቆይ ትቀጥላለህ ወገኖች።
ሁለተኛው ምን ነበር?
ሙስሊም ማለት ምን ማለት ነው?
አዎ፣ ሙስሊም ማለት ለአንድ አምላክ ለአላህ ሱብሓነሁ ወተዓላ። ቀጥይ ቀጥይ ዛሩ።
ላቀጥል እንጂ እየነገርኩህ ጥያቄ።
ነበር መሰለኝ። እሺ፣ አይ እያወራሽ የገባሁብሽ መስሎኝ ነው። ሙስሊም ማለት ለአንድ አምላክ ለአላህ ሱብሓነሁ ወተዓላ መታዘዝ ማለት ነው። እጅ እግርን ለአንድ አላህ ሱብሓነሁ ወተዓላ መስጠት፣ الانقياد لله سبحانه وتعالى بالطاعة والبعد من الشرك። ከዛ ደግሞ እሱ ላይ ማጋራት ከሚባለው ነገር በሙሉ መወገድ ማለት ነው። ሙስሊም የሚለው ቃል ያ ነው። በቋንቋ ደረጃ ደግሞ ሰላም መሆን ማለት ነው። ሰላም ደግሞ የምትሆነው ከአንድ አምላክ ጋር ራስህን ስታስማማ ነው። እሺ።